ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ዛሬም በወቅታዊ ጉዳዮች ላይ የሚያተኩረውን ዝግጅት ነው ይዘን የቀረብነው። ዝግጅቱ የአገው ክልላዊ መንግስት ምስረታ ጥያቄ ይሆናል። ቆይታ የምናደርገው ከብሔሩ ተወላጆች ጋር ነው። እንግዲህ ለመግቢያ ያክል የአገው ሕዝብን የክልልነት ጥያቄን አስመልክቶ አስተባባሪ ኮሚቴ ተቋቁሞ ኮሚቴው በቅርቡ ማለትም ሰኔ 22 ቀን 2016 ዓ.ም በኢትዮጵያ ዘመን አቆጣጠር ማለት ነው መግለጫ አውጥቷል። በመግለጫው ላይ በታሪክ ተመራማሪዎች በስልጡንነትና በፈጠራ ችሎታው በአፍሪካ አቻ ያልተገኘለት ሕዝብ ተብሎ ተጠቅሷል። ይሁንና የአገው ሕዝብ ባለፉት 750 ዓመታት በተጋረጠባቸው አደጋ በወሰን ግዛትና በማንነት እየተመናመነ ሄደው በአሁኑ ሰዓት በህልውና አደጋ ላይ ይገኛል ይላል መግለጫው። የአገውን ሕዝብ ውስብስብና ዘርፈ ብዙ ችግሮችን መፍታት የሚቻለው ራስን በራስ በማስተዳደር ብቻ መሆኑን በመገንዘብ ይፋዊ ትግል በማድረግ ላይ እንገኛለን ብሏል መግለጫው። እንግዲህ ይህንን መግለጫ በመንተራስ ነው ዛሬ የብሔሩን ተወላጆች የጋበዝነው። በአሁኑ ሰዓት ከእኔ ጋር የሚገኙት አቶ አሸናፊ ፈንቴ በዚህ በክልል ምስረታው ተሳትፎ ያላቸው፣ አቶ ብርሃኑ ተስፋውንም እንዲሁ ተሳትፎ ያላቸው፣ ምን አይነት ተሳትፎ አላቸው የሚለው ራሳቸው ይገልጻሉ። አቶ አሸናፊ ከኦሮሚያ ዋና ከተማ ከፍንፍኔ ነው። አቶ ብርሃኑ ተስፋሁን ደግሞ ከኖርዌይ Europe። እንኳን በሰላም መጣችሁ። እስኪ እንግዲህ ርዕሱም ላይ እንደተገለጸው የአገው ክልላዊ መንግስት ምስረታ ጥያቄ ይላል። የአገውን የክልል ምስረታ ጥያቄን የሚያስተባብር አንድ አስተባባሪ ኮሚቴ ተቋቁሞ መግለጫ ሲሰጥ ነበር። በተለያዩ ቦታዎችም በሚዲያም መግለጫ ሲሰጥ ነበር እና ይህንን በተመለከተ ነው እንግዲህ ዛሬ የምንወያየው። ቀደም ብላችሁ እንደው የስማችሁን ለመግለጽ ሞክሬያለሁ። በዚህ በክልል ምስረታው ውስጥ ያላችሁ ተሳትፎ ደግሞ ድጋፍ ሰጪም ሆናችሁ ያገለገላችሁ ካላችሁ ምን አይነት አስተዋጽኦ እያደረጋችሁ ነው? ከፍንፍኔ ልጀምር።
Okay፣ አመሰግናለሁ ደጀኔ። ያው አጋጣሚ ያው ሁለታችንም ለረዥም ጊዜ በአገው ሕዝብ ጥያቄ ዙሪያ በማህበራዊ ሚዲያም በተለያዩ ሚዲያዎችም ስንንቀሳቀስ ቆይተናል። አሁን አጋጣሚ ይሄ ኮሚቴ ያው ስራውን የሚሰራው ለማዕከላዊ መንግስት ነው ጥያቄውን የሚያቀርበው። ስለዚህ ወደ አዲስ አበባ ሲመጣ እንደ አንድ የአገው ተወላጅ እና የክልል ጥያቄውን እንደሚደግፍ እዚህ ያለውን ኃይል በማስተባበር አግዘናል። አዲስ አበባ ያለ ነው ማለት ነው። ከቢሮዎች ጋር በማገናኘት የዚ አይነት ድርሻን የነበረን ማለት ነው።
ጥሩ ነው እንግዲህ ፍንፍኔ ያለው ቢሮ ማለት ነው። አቶ ቀጥሎ ደግሞ አቶ ብርሃኑ።
አመሰግናለሁ። እኔም በአገው ዲያስፖራ በተለይ በክልልነት ምስረታው ላይ እገዛ ለማድረግ የአገው ዲያስፖራን በማስተባበር ላይ ተሳታፊ ነኝ። በተለይ ይሄ ህዝባዊ ኮሚቴ የክልልነት ጥያቄውን ለመጠየቅ የተቋቋመው ከአንድ ዓመት almost አሁን አንድ ዓመት እያደረገ ነው። ስለዚህ በዚህ በአንድ ዓመት ቆይታው የተለያዩ ስራዎችን ለመስራት ከዲያስፖራው የሚያስፈልገውን ድጋፍ በማድረግ ረገድ የራሴን አስተዋጽኦ እያደረግኩ የቆየሁኝ ነኝ ማለት ነው።
ጥሩ እንግዲህ አቶ አሸናፊ ፈንቴ በፍንፍኔና በአካባቢው የሚደረጉ እንቅስቃሴዎችን፣ አቶ ብርሃኑ ተስፋውን ደግሞ በተቀማጭነቱ ኖርዌይ ነው። እንግዲህ በዲያስፖራ በኩል ያለውን በማስተባበር ነው እየሰሩ እያሉትም። እስኪ ይሄ ኮሚቴ የአገው ክልላዊ መንግስት ምስረታ ጥያቄ የሚያቀርበው ኮሚቴ እንግዲህ ተመስርቶ እንቅስቃሴውን በይፋ ጀምሯል እና ራሱን እስኪ ኮሚቴው ምንድን ነው? እንዴት ነው የተዋቀረው? እንግዲህ ያንን አስተዋጽኦ እያደረጋችሁ ካላችሁ ታውቃላችሁ ብዬ ገምታለሁ እና የአገው ክልላዊ መንግስትን የሚያስተባብረው ኮሚቴ ራሱ ምንድን ነው? እንዴት ነው የተዋቀረው? ለዚህ ደረጃ የደረሰው እንዴት ነው? ከፍንፍኔ አቶ አሸናፊ።
ኮሚቴው ከተቋቋመ እንደተባለው አንድ ዓመት ሊሞላው ጥቂት ወራት ነው የቀሩት።
ድምፅን ትንሽ ከፍ አድርግልን።
ኮሚቴው ያው እንደተባለው ከተቋቋመ አንድ ዓመት ሊሞላው ጥቂት ወራት ይቀሩታል። በእነዚህ ወራት ውስጥ በጣም ፈታኝ ነገሮች እንዳለፈ ነው የምንረዳው። ከእነሱ የምናገኛቸው በየጊዜው ሀሳቦች እንለዋወጣለን። እኛ የኮሚቴው አካል ባንሆንም ኮሚቴው ከራሱ ከህዝቡ ጥያቄው የዋግኽምራ አገው ህዝብ ክልል ጥያቄ እንደመሆኑ መጠን ጥያቄው የተነሳው ከዛ ከማህበረሰቡ ነው፣ ከአካባቢው ነው። የእኛ ድርሻ ያለን አቅም ተጠቅመ ማገዝ ነው እንቅስቃሴውን። እና ስለ ኮሚቴው አጠቃላይ አካሄድ ምናልባት የኮሚቴው አባላት ቢመጡ የበለጠ ማብራራት ይችላል።
ጥሩ።
እኔ ባለ
Okay፣ ቀጥል።
ልቀጥል። እኔ ባለኝ መረዳት እስከሚታወቀው ድረስ አጋጣሚ የክልሉ መንግስትም ሆነ አጠቃላይ በክልሉ ፖለቲካ ዙሪያ በሚዲያ የሚንቀሳቀሱት የክልሉ ፖለቲከኞች ይህን ጥያቄ የሚደግፉ አይደሉም። ሊደቅኑ የሚችሉት ፈተናም በጣም ከፍተኛ ነው። በኮሚቴ ደረጃ መንቀሳቀስ በጣም ዋጋ የሚያስከፍል ነው። Generally ይህንን እናውቃለን። እነዚህ ችግሮች ባሉበት ሁኔታ ነው ኮሚቴው ተቋቁሞ ስራውን ሰርቶ በየወረዳ በየቀበሌ ዞሮ 85,000 ፊርማዎች ማሰባሰብ የቻለው ማለት ነው። እና ኮሚቴው በጣም ትልቅ ነገር እንዳለፈ እንገምታለን። የበለጠ ግን እነሱ ቢያብራሩት ደግሞ የበለጠ ይሆናል።
ጥሩ፣ እንግዲህ የኮሚቴውን ሰብሳቢም ለማግኘት ጥረት አድርገን ነበር። በተለይ በኔትወርክ ችግር ምክንያት ሊሳካልን አልቻለም። ግን ድጋፍ ሰጪ እስከሆናችሁ ድረስ ስለ ኮሚቴው ታውቃላችሁ፣ የአገውን ተወላጆች ስለሆናችሁ በሚል ነው። አቶ ብርሃኑ እዚህ ላይ።
የኮሚቴውን በተመለከተ በተለይ ባለፉት ቀላል የማይባሉ አስቸጋሪ ወራቶች በኮሚቴው መመስረቻ አካባቢ በግልጽ መንቀሳቀስ እጅግ አስቸጋሪ ነበረ። የኮሚቴው አባላት ሆነው ፊርማውን በማሰባሰብ እና የተለያዩ ህዝቡን በማንቀሳቀስ ረገድ ሲሰሩ የነበሩት በራሳቸው በፈቃደኝነት ሆኖ፣ ነገር ግን የነበረው ሁኔታ የማይፈቅድ ስለነበረ በድብቅ ነው የነበረው መጀመሪያ አካባቢ። በኋላ ግን ሀሳቡን ገዢ ሆኖ ህዝቡም ተቀብሎት በይፋ ፊርማ ማሰባሰብ ተጀምሯል ማለት ነው። በዚህ ረገድ ባለፉት ጥቂት ወራቶች የነበሩትን ፈተናዎች አልፎ ፊርማውን አሰባስቦ ወደ ፌዴራል ለማድረስ ችሏል ማለት ነው። በእነዚህ መንገዶች እንግዲህ የተለያዩ ድጋፎች እንደሚያስፈልጉ ግልጽ ነው። በተለይ የአገው ህዝብ ፊርማ በማሰባሰብ ረገድ የተደረጉ ስራዎች ምንድን ናቸው? እንደሚታወቀው በጣም አስቸጋሪ በሆነ በኢኮኖሚ ችግር ውስጥ ነው ያለ ነው። ነገር ግን የኮሚቴው አባላት የሚሆኑ ሌሎች አስተባባሪዎች የሚጠቀሙት በራሳቸው ገንዘብና በራሳቸው ጉልበት በመሆኑ የሚበዛውን በ almost በፈቃደኝነት የፈጸሙት ነው። ነገር ግን አሁን በመጨረሻ ወደ ፌዴራል መንግስቱ ማቅረብ ባስፈለገበት ሰዓት የፋይናንስ ድጋፍ አስፈላጊ ሆኖ በመገኘቱ በዚህ ረገድ የአስተባባሪ ኮሚቴውን የሚያግዙ ከዲያስፖራውም ከአዲስ አበባም ከሁሉም አካባቢዎች ሁሉም በየድርሻው የየራሱን ድርሻ እንዲወጣ ተደርጎ ኮሚቴው ጥያቄውን ለፌዴራል መንግስቱ ለሚመለከታቸው አካላት ማለትም ለፌዴሬሽን ምክር ቤት፣ ለተወካዮች ምክር ቤት እና ለምርጫ ቦርድ እንዲሁም ለአማራ ክልልና ለብሔረሰብ አስተዳደር ዞኑ ማስገባት ችሏል ማለት ነው። ስለዚህ የኮሚቴው እንቅስቃሴ ከመጀመሪያ እስከ መጨረሻ ይህን ይመስላል እስካሁን ባለበት ማለት ነው።
ጥሩ፣ አንድ ነገር እንድታደርጉልኝ ነው። በራሳችሁ ተራ ባልሆነበት ጊዜ silent ላይ አድርጉልን። ትንሽ የድምፅ ችግር አለ። እንደገና ደግሞ አቶ ብርሃኑ በተቻለ መጠን ወደ center screen center እንድትገባ ነው። እንግዲህ አቶ አሸናፊ ወደ አንተ ልምጣ፣ ከአንተ ልጀምርና መግለጫው እንግዲህ እንደ ብሔሩ ተወላጆች ይህም መግለጫ እንደ ድጋፍ ሰጪም እስከሆናችሁ ድረስ ማብራራት ትችላላችሁ ብዬ ገምታለሁ። መግለጫው ላይ የአገው የክልልነት ጥያቄ የአገው ሕዝብን መሰረታዊ ችግሮች ለመፍታት ያለመ ነው ይላል። የአገው ሕዝብ መሰረታዊ ችግሮቹ እንደዚህ የሚፈቱለት መሰረታዊ ችግሮቹ ምንድን ናቸው?
የአገው ህዝብ መሰረታዊ ችግሮች ያው በዋነኛነት የሚታወቀው ከማንነት ጋር የተያያዘ ነው። ከህልውና አደጋ ጋር የተያያዘ ነው። እንደሚታወቀው ኢትዮጵያ የምትከተለው ፖለቲካ ማንነት ላይ የሚያተኩር ፖለቲካ ነው። ኢትዮጵያ የማንነት ፖለቲካ የኢትዮጵያ አካል ሳይሆን የጀርባ አጥንት የምትለው ነው። ህገ መንግስቱም እዚህ ላይ ተመስርቶ የተጻፈ ነው። ማንነትን እኩልነት ላይ የተመሰረተ ለማድረግ፣ ሁሉንም ማንነቶች እኩል ተጠቃሚ ለማድረግ የተጻፈ ህገ መንግስት ነው። ፖለቲካውን በዛ መስመር ነው የሚሄደው። ግን ባለፉት 30 ዓመታት አይተነዋል። የአገው ህዝብ ቋንቋው ተናጋሪ ቁጥር ከጊዜ ወደ ጊዜ እየጠበበ እየሰፋ፣ ድንበሩ እየጠበበ፣ ተናጋሪው ቋንቋውን እየረሳ፣ በቀበሌ በወረዳ ደረጃ ሳይቀር ድሮ አገውኛ ተናጋሪ የነበሩ ወረዳዎች ሳይቀሩ አሁን አማርኛ ተናጋሪ፣ ትግርኛ ተናጋሪ የሆኑበት፣ አገውነት በፖለቲካ ራሱ ውክልና የማያገኝበት። ስለዚህ የመጀመሪያውና መሰረታዊ ችግር ብለን የምናስበው ከህልውና ጋር ከማንነት ጋር የተገናኘ ነው። ሁኔታዎች በዚህ ሁኔታ ከቀጠሉ እውነቱን ለመናገር አገው ልክ እንደ ነጋፋት በታሪክ ብቻ የሚታወቅ ህዝብ ሆኖ የሚቀርበት እድል በጣም ዝግ አይደለም። የ30 ዓመቱ ነው ሆነ ከዛ በፊት ያለውን data ካየነው የማህበረሰቡ ስነ ልቦና፣ የቋንቋ ተናጋሪ ብዛት፣ ጂኦግራፊው፣ ግራፉ ቁልቁል ነው፣ ወደታች ነው። ስለዚህ ይህንን ለመታደግ የሚያስችለን አወቃቀር የክልል አወቃቀር ነው የሚለው መጣው ከዚህ ነው። ስለዚህ የመጀመሪያው ችግር ከማንነት ጋር የተያያዘ ነው ማለት ይቻላል። ሁለተኛው ችግር ከፖለቲካ ውክልና ጋር ይያያዛል። ምናልባት ጊዜው ካለኝ ሶስት አራቶች ማንሳት እችላለሁ። ሁለተኛው ችግር ከፖለቲካ ውክልና ጋር የሚገናኝ ነው። የአገው ህዝብ እንደሚታወቀው የፖለቲካ ውክልና የለውም። አሁንም አጋጣሚ ያለፉን 30 ዓመታት ካነሳን የአገው ህዝብ በወረቀት ደረጃ እንዳትደራጅ ተብሎ ያልተከለከለ ቢሆንም በሲቪክ ማህበራትም ሆነ በፖለቲካ መደራጀት ለአገው ፈጽሞ አይፈቀድም። በእነዚህ 5-6 ዓመታት ውስጥ ነው የፖለቲካ ድርጅቶችም ሲቪክ ማህበራትም መቋቋም የጀመሩት።
ግን እኮ ከፍተኛ ባለስልጣናት በአማራ ክልል የአገው ተወላጆች ናቸው።
ነበሩ። አንደኛ ነበሩ ናቸው ማለትም አይቻልም። ሁለተኛ ነገር የብአዴንን አቋም፣ core የምትለውን ብአዴን አቋም፣ የድርጅታዊ ማዕከላዊነት የምትለውን እሱን እስካራመድክ ድረስ ነው እንጂ አሁንም እኮ መከላከያ ላይ ብዙ አገዎች አሉ። መከላከያዊ አገው ነው ማለት አይቻልም። ለዛ ህዝብ የሚሰራ፣ የዛን ህዝብ ጥቅም ወክሎ የሚከራከር ማለት ነው እንጂ position ላይ በማስቀመጥ አንድም ሁለትም ሊገኝ ይችላሉ፣ በፖለቲካውም በ military ውም ማለት ነው። ግን አስተዳደራዊ advantage አለው ወይ ነው። አሁን ለስሙ የዞን መስተዳደር ተብሎ ተሰጠ። ያ ዞን መወሰኛ ምክር ቤት አለው። ግን ያ ምክር ቤት መወሰን አይችልም በራሱ። መሪውንም ሁሉንም ጸድቆ የሚላክለት ከባህር ዳር ነው። እዚህ የፖለቲካ ስልጣን ፈጽሞ የለውም እንደተባለው ማለት ነው። ስለዚህ የፖለቲካ ውክልና ካለ፣ የፖለቲካ ስልጣን ባለቤት ከሆንክ ለጥቅም መከራከር፣ ድምፅህን ማሰማት የምትችልበት፣ የልማት ስራዎችንም ማስፈጸም የምትችልበት፣ ሀገራዊ አስተዋጽኦ ማድረግ የምትችልበት እድል ታገኛለህ። ስለዚህ ሁለተኛ ብለን የምንወስደው የፖለቲካ ውክልናው ነው ማለት ነው። ሶስተኛው በስፋት የሚታወቅ ነው፣ የልማት ጉዳይ ነው። በልማት አካባቢው በስፋት እንደሚታወቀውና እንደሚነገረው የኢትዮጵያ ኋላ ቀርነት ማሳያ ነው። አጋጣሚ ጠቅላይ ሚኒስትሩም በአንድ ወቅት አንስተውታል። በአፍሪካ በጣም ወደኋላ የቀረ ኮሪደር ብለው አንስተውታል፣ በልማት ማለት ነው። በጣም በበሽታ በትንሽ መድኃኒት መዳን የሚችሉ በበሽታዎች ህፃናት የሚያልቁበት፣ እናቶች በቀላል ከወሊድ ጋር በተገናኘ እገዛዎች ሊድኑ የሚችሉ እናቶች የሚሞቱበት፣ ወጣት አይነ ስውራን የሚርመሰመሱበት፣ by the way ምናልባት data ውን ቀስ እያልን እናወራው ካልሆነ በስተቀር በአካባቢው ያለው ከጤና ጋር፣ ከመንገድ ጋር፣ ከአጠቃላይ መሰረተ ልማት ጋር ያለው data ከመላ ሀገሪቱ ልትለው በሚችል መልኩ ማለት ነው ወደኋላ የቀረ ነው። እነዚህ በሙሉ ደግሞ የመዋቅራዊ ችግሩ አካል ናቸው ብለን ነው የምንወስደው። ስለዚህ የአገው ህዝብ ችግሮች እነዚህ ናቸው። መፍትሄውን ክልል አድርገን የምንወስደውም እነዚህ ችግሮች ሊፈቱ የሚችሉት በመዋቅራዊ አካሄድ ነው ብሎ ስለሚታሰቡ።
ጥሩ፣ እንግዲህ በመግለጫው ላይ ከተጠቀሱ ጉዳዮች አንዳንዶቹን አንስተሃል አቶ አሸናፊ። እስኪ ይሄኛውንም ጥያቄ ወደ አቶ ብርሃኑ ልውሰድና እንግዲህ አሁን የተጠቀሱ ችግሮች አሉ፣ ሌሎች በመግለጫውም ላይ የተካተቱ አሉ።
የአገው የክልልነት ጥያቄ የአገውን ሕዝብ መሰረታዊ ችግሮች ለመፍታት ያለመ ነው ይላል። እንግዲህ እነኚህም መሰረታዊ ችግሮች እስኪ ተመልካቾቻችን እንዲረዱ አቶ ብርሃኑ።
አመሰግናለሁ። አሁን በድጋሚ የአገው ህዝብ አሁን ባለበት ሁኔታ በተለይ በፖለቲካውም፣ በኢኮኖሚውም፣ በልማቱም ዝርዝሮቹን ችግሮችን ዘርዝሮ ለማውራት እጅግ አዳጋች እና አሁንም አገሪቱ ባለችበት የስልጣኔ ደረጃም እንደዚህ አይነት ችግሮች በዚህ በሀገሪቱ ውስጥ አሉ ብሎ ለመዘርዘርም አሳፋሪ በሚሆንበት ደረጃ ላይ ነው ያለው። ነገር ግን ምናልባት አሁን ችግሮችን ስናነሳ የመሰረተ ልማት ልናነሳ እንችላለን፣ የጤና ልናነሳ እንችላለን፣ ሌሎችም ሌሎችም ችግሮችን ልናነሳ እንችላለን። ስለዚህ ይሄኛው መሰረታዊ ችግር ግን ከየት ነው የተነሳው ሲባል ግን ከመዋቅራዊ አስተዳደሩ ነው። አስተዳደሩ ወይ ደግሞ መንግስታዊ ስርዓቱ ላይ የአገውን ህዝብ ለማስተዳደር ስልጣን የወሰደው በተለይ አማራ ክልል የሚለውና በትግራይ ክልልና በአማራ ክልል በሁለቱ ክልሎች ውስጥ የሚገኝ ህዝብ ስለሆነ ባለቤት አልባ እንዲሆኑ እንዲቀር አድርጎታል ማለት ነው። በዚህ ረገድ በመግለጫውም እንደተገለጸው የመጀመሪያው ነገር ህልውናን ማስቀጠል ነው ይላል። ለምንድነው ህልውና ማስቀጠል ምን ማለት ነው? በአሁኑ ሰዓት የማይማሩ ህፃናት፣ ወጣት መሀይሞች የሚገኙት እዚህ አካባቢ ነው። በዞን ደረጃ በሀገሪቱ ደረጃ ቢሆን በክልሎቹ ደረጃ ብንወስድ በመሰረተ ልማት ደረጃ አስፋልት የሌለው፣ ማንኛውም አይነት የመሰረተ ልማት ዝቅተኛ በሚባል ደረጃ በመስፈርት ደረጃ ሲወሰድ በዝቅተኝነት የሚገኘው ይሄ ዞን ነው ማለት ነው። ሌላኛው ህገ መንግስታዊ ስልጣን ለመጋራት የሚለው ነው። ሁለተኛው ላይ የተገለጸው ህገ መንግስታዊ ስልጣን መጋራት ምን ማለት ነው ነው? በአንተ ኢኮኖሚ፣ በአንተ ልማት፣ በአንተ ህልውና የሚወስኑ ኃይላት ርህራሄ እስከሌላቸው ድረስ ሊሆን የሚችለው የራስን ስልጣን መጋራት፣ በፌዴሬሽን ስርዓቱ ላይ አባል ሆኖ የራስህን ስልጣን ተጋርተህ በህገ መንግስቱ መሰረት የሚገባህን ኃላፊነት ወስደህ የራስን ጉዳዮች በራስህ ለመወሰን እድሉን ማግኘት ነው። ሶስተኛው የራስን አቅም መሰረት ያደረገ ልማት መሰረተ ልማት ለመዘርጋትና ኢኮኖሚን ለመገንባት ነው የሚለው በሶስተኝነት የተገለጸው በመግለጫው ማለት ነው። ይህ ምን ማለት ነው? ይህ ማለት ለምሳሌ አሁን ዋግኽምራ ዞን እንደ ዞን ምንም እንኳን በአማራ ክልል አንድ አካል ሆኖ የተዋቀረ ቢሆንም ያን ዞን በተመለከተ specifically ጂኦግራፊውን ያለበትን የተፈጥሮ ሁኔታ በተመለከተ እሱን መሰረት አድርገው የሚሰሩ የኢኮኖሚም ይሁን የልማት እቅዶች የሉም ማለት ነው። ለምሳሌ የእርሻ ልማትን ብንወስድ ጎጃም ወይ ደግሞ ሰሜን ሸዋ ወይ ጎንደር የወጣ የልማት ስራ ነው እዛ ተግባራዊ የሚደረገው። ነገር ግን በዝናብም ይሁን በአፈርም ይሁን በጂኦግራፊም ይሁን ያ አካባቢ በፍጹም ከጎጃም ጋር ወይ ከሸዋ ጋር የማይገናኝ አካባቢ ነው ማለት ነው። ስለዚህ በዚህ ረገድ ስትወስድ የራስን አቅም መሰረት ያደረገ ልማት ለመገንባት አካባቢው ጋር የሚመስል ፖሊሲና ስትራቴጂ መንደፍ አስፈላጊ ሆኖ ተገኝቷል ማለት ነው። ይህንን ለማድረግ ደግሞ የግድ የራስህ መዋቅራዊ ስርዓት መስርተህ የፌዴሬሽኑ አካል መሆን አለብህ ማለት ነው። በአራተኝነት የተገለጸው ዘላቂ ሰላምን ለማረጋገጥ በሚል የተገለጸው ነው። አራተኛ ላይ የተገለጸው ዘላቂ ሰላም ማረጋገጥ ምን ማለት ነው ስንል አንደኛ በአሁኑ ሰዓት የአገው ህዝብ በራሱ ሰላም ላይ የመወሰን ስልጣን የለውም። የፈለጉ አካላት በሱ ሜዳ ላይ መጥተው ጦርነት ይከፍታሉ፣ በፈለጉ ሰዓት ደግሞ ያቆማሉ ማለት ነው። ይህንን እንደ sample ብንወስድ ምንድን ነው፣ ለምሳሌ እንደ ማሳያ ብንወስድ ባለፉት ጥቂት ዓመታት በትግራይና በትግራይ ክልል ተከፍቶ በነበረው ጦርነት እና አሁንም በአማራ ክልል ባለው ጦርነት ላይ እንደ ምሳሌ መውሰድ ይቻላል። እንደ ምሳሌ ስንወስድ በጦርነት ሜዳ ውስጥ አማራ ክልል ሲወጋም ዋግ የሚወጋ ነበረ፣ ተወግቷል፣ እየተወጋም ነው አሁንም። ትግራይ ክልል ሲወጋም በዛን ሰዓት ተወግቷል ማለት ነው። ለምን? ሁለቱም እንደ ጦር ሜዳ አድርገው ነው የሚጠቀሙት። ስለዚህ ይህ ሊሆን የቻለበት ምክንያት ይህ ህዝብ በራሱ ጉዳይ ላይ መወሰን ስልጣን የሌለው፣ በራሱ ጉዳዮች ላይ የራሱ የሆነ ውሳኔ መወሰን የሚችልበት ስርዓት ስለሌለ ነው። ሌላኛው የብሔረሰብ ልዩ ዞኖች ሲቋቋሙ በህገ መንግስቱ መሰረት በክልልም በፌዴራል መንግስትም ደረጃ የተቀመጡ ሰፊ መብቶች አሉ። ለምሳሌ የዋግኽምራ ዞን ልዩ ብሔረሰብ ዞን ነው። ያ ማለት ከሌሎች ዞኖች በተለየ የራሱን ጉዳይ የመወሰን ስልጣን ተሰጥቶታል በህገ መንግስቱ መሰረት ማለት ነው። ነገር ግን እስካሁኗ ሰዓት ድረስ የአማራ ክልል የፈለገውን ሰው የሚሾምበት፣ የፈለገውን ሰው የሚያወርድበት ሁኔታ ነው ያለው ማለት ነው። ስለዚህ ምንም እንኳን በልዩ ዞንነት የተቋቋመ ቢሆንም የራሱን ጉዳይ በራሱ ለመወሰን እድል ያልተሰጠው እስካሁን ዝም ብሎ symbolic የሆነ መዋቅር ነው የተፈጠረው ማለት ነው። በሌላኛው በዛኛው ደግሞ በትግራይ በኩል ብንወስድ ደግሞ በትግራይ በኩል ያሉ ብሔሮች ብሔረሰቦችን ብንወስድ ኩናማ፣ ኢሮብ፣ ትግራዋይና አገው ናቸው። ነገር ግን በትግራይ ህገ መንግስት ውስጥ የአገው ብሔረሰብ እውቅና አልተሰጠውም። በቁጥር ብንወስድ የኩናማ ብሔረሰብ በቁጥር ከ6,000 በታች ናቸው። ነገር ግን በትግራይ ክልል ህገ መንግስት ውስጥ እውቅና አላቸው። በራሳቸው ቋንቋ ይማራሉ። በራሳቸው ጉዳይ ላይ በራሳቸው የመወሰን መብት ተሰጥቷቸዋል። በክልሉ ምክር ቤትም ውክልና አላቸው ማለት ነው። የአገው ህዝብ በትግራይ ክልል ውስጥ በወረዳ ኦፍላ፣ በእንዳመሆኒ፣ በአበርገለ፣ በተንቤን እያሉ በሰባት ወረዳዎች የአገው ህዝብ ይገኛል በትግራይ ክልል ውስጥ ማለት ነው። ነገር ግን በዚህ ክልል ውስጥ የሚገኙ የማህበረሰብ ክፍሎች በቋንቋቸው የመማርም ይሁን የመዳኘት መብት አላገኙም ማለት ነው። ስለዚህ የአገው ህዝብ በዘላቂነት ችግሮችን ለመፍታት ምንድን ነው የሚያስፈልገው ሲባል ችግሮቹን መዘርዘሩ አይደለም መፍትሄ ሊሆን የሚችለው። ምክንያቱም የአገው ህዝብ የተካተተባቸው ክልሎች ትግራይም ይሁን አማራ ክልሎች በአገው ጉዳይ ላይ ቸልተኝነትን እያሳዩ ስለሆነ ያለፉት 32 33 ዓመታት በሙሉ ምንም መፍትሄ የማይገኝባቸው ሆነው አልፈዋል ማለት ነው። ስለዚህ አሁን በመጨረሻ ልማት መጠየቅ ሳይሆን የራስህን አስተዳደራዊ መዋቅር ዘርግተህ የልማት ይሁን የኢኮኖሚ ጥያቄዎችን ራስህ መመለስ የግድ መሆኑን ታምኖበት ህዝቡ በእንቅስቃሴ ላይ ይገኛል ማለት ነው።
ጥሩ፣ እንግዲህ ብዙዎቹን አንስታችኋል። እንደው summarize ለማድረግ ሌሎቹ ሲናገሩ አቶ ብርሃኑ mic ን ብትዘጋልን፣ ምናልባት ሌላም የከፈትከው ነገር ካለ mic ብቻ ነው የምትዘጋልን። ከፈትከው ነገር ካለም ዝጋቸው። እንግዲህ በእንትኑ ላይ በዚህ መግለጫ ላይ ካነሳቸው ነገሮች አንዱ የአገው የክልልነት ጥያቄን በተመለከተ መሰረታዊ ችግሮቹ የህልውና የማስቀጠል ጉዳይ፣ ህገ መንግስታዊ ስልጣን የመጋራት፣ ራስን አቅም መሰረት ያደረገ ኢኮኖሚያዊና ማህበራዊ ልማት ማምጣት፣ ዘላቂ ሰላምና መረጋጋትን ለማስፈን የሚሉ ይገኙባቸዋል። እስኪ እዚህ ላይ አንድ ነገር እናንሳ። ከዛው ከመግለጫው ውስጥ ያገኘሁት ነው። አቶ አሸናፊ፣ አሁን ያለው ሁኔታ ካልተቀየረም የአገው ህዝብ ታሪክ ብቻ ሆኖ ሊቀር ይችላል። የራስ አስተዳደር ጥያቄ በጽንፈኞች በኩል ከፍተኛ ዋጋም ያስከፍላል የሚሉ ነገሮች ይገኙባቸዋል። አሁን አለው ታሪክ ብቻ ሆኖ ሊቀር ይችላል ካልተቀየረም ከፍተኛ ስጋት እንዳላችሁ ነው። ይሄ ሁሉ ስጋት ከምን የመነጨ ነው? እስኪ ብታብራራ።
ይሄ ስጋት እውነቱን ለመናገር ዛሬ የመጣ አይደለም። የአገው ሕዝብ በነገራችን ላይ እስከ ዛሬ አለመጥፋቱ ራሱ እንደ ተአምር ሊቆጠር የሚገባው ነው። በጣም ጥቂት ናቸው። በነገራችን ላይ ለ1000 ዓመት አካባቢ የሚጠጋ ጊዜ epistemic violence ለምትለው በስነ ጽሁፍ፣ በእውቀት፣ በቤተ እምነት፣ በፖለቲካ የተደገፈ አንድ ማህበረሰብን ዝቅ የማድረግ አካሄድ ነው epistemic violence የሚባለው። 750 ዓመት ሙሉ የአገው ሕዝብ በዚህ epistemic violence ውስጥ ነው የቆየው። እንደ ክብረ ነገስት አይነቶቹን ጽሁፎች ብንወስድ አገው ስልጣን የማይገባው፣ ያንን ተከትሎ የመጡ ጽሁፎችን የብራና ጽሁፎችን ደግሞ ብታይ አገውኛ ቋንቋው ሰይጣን እንደፈጠረው፣ ለአገዎች ሰይጣን እንዳስተማራቸው እንደዚህ እንደዚህ የሚገልጹ የብራና ጽሁፎች አሉ ዛሬም ድረስ። አገውነትን demonize አድርገው የሚያቀርቡ ሰነዶች እንዳልኩት 750 ዓመት እድሜ በዛ ውስጥ ነው ያለፈው የአገው ሕዝብ። ያን ሁሉ survive አድርጎ ያው የነገስታቱ ስርዓት አለቀ። ከነገስታቱ ስርዓት በኋላ የደርግ ስርዓት መጣ። የአገው ህዝብ የደርግ ስርዓትን ለመጣል ትልቅ ትግል ካደረጉት ውስጥ አንዱ ነው። ትልቅ ዋጋ ከፍሎ የደርግ ስርዓትን አስወገደ ከሌሎች ኢትዮጵያ ብሔር ብሔረሰቦች ጋር ሆኖ። ነገር ግን ቀጥሎ የመጣው የ30 ዓመት ስርዓት አገውን ሂድ አትበለው እንዲሄድ አድርገው የሚል አካሄድ ነው የተከተለው። ለስሙ የዞን መስተዳድር ሰጠ። ቅድም እንዳነሳሁት ያ የዞን መስተዳድር ወይም የዞን ምክር ቤት ስልጣን ያለው አይደለም። በራሱ ጉዳይ መወሰን አይችልም። ልዩ የብሔረሰብ ዞኖች የተሰጡት ቢያንስ በስነ ጽሁፍ ደረጃ በጽሁፍ ደረጃ ሲነሳ በቋንቋቸው እንዲተዳደሩ፣ ባህላቸውን እንዲያሳድጉ፣ ቋንቋቸውን እንዲያበለጽጉ፣ ታሪካቸውን እንዲያስተምሩ፣ እንዲያስጨብጡ ነው። 30 ዓመት ያለፈው ግን ይህንን አይደለም። ቅድም እንዳየነው data ው የሚያሳየው ቁልቁል ነው የተሄደው ማለት ነው። ስለዚህ ነገሮች እየከፉ እየከፉ ነው የመጡት። አሁን ደግሞ ጽንፈኛ ኃይሎች በተለይ በዚህ ዘመን ጽንፈኛ ኃይሎች መነሳት ከጀመሩ በኋላ ደግሞ ቀደም ሲል 750 ዓመት ያየነው epistemic violence የምንለው ነው። በሁለተኛ ደረጃ በኢህአዴግ ጊዜ ያየነው structural violence የምንለው ነው። በስነ ስርዓት ህግ ባታደርገው ልክ እንደ ህግ ተፈጻሚ እንዲሆን አድርገው መንግስት የተጠና በሚመስል ሁኔታ እንዲፈጽመው ማድረግ structural violence ነው። አሁን በጽንፈኛው ዘመን ቀጥታ direct violence ነው የአገው ህዝብ ተጠቂ የሆነው። ወደ ቀጥታ ወደ ጭፍጨፋ፣ ወደ መግደል፣ ወደ ማሳደድ ወደዛ ነው እየተሄደ ያለው አሁን ማለት ነው። ይህን ተከትሎም ነው አሁን የትጥቅ ድርጅቶች እየበዙ ያሉት። አገው ላይ እናስታውሳለን። የትግራይ ጦርነትን ተከትሎ ጽንፈኛ ኃይሎች ገብተው እዛ ምን እንደሰሩ እናስታውሳለን። አምበላ ላይ አሁን በእነዚህ ወራት ቅርብ በማን ነው የአዊ አገዎች ላይ የተፈጸሙ በደሎች አሉ። ሚዲያው ላይ የሚደረገው ዘመቻ በጣም በጣም ከባድ ነው። ሚዲያውን የወሰድን እንደሆነ እንዲያውም እኔ ከአማራ ክልል መንግስት በተለየ ሁኔታ ሚዲያውን የወሰድን እንደሆነ ቅድም አንድ ያነሳው point ነበር። እንደውም ብዙ የአገው ሰዎች እኮ ስልጣን ላይ ያሉ፣ እንዴት በስልጣን አልተወከልንም ትላላችሁ የሚል ሀሳብ ተነስቶ ነበረ። የሚገርመው ነገር ብዙ የአገው ሰው ስልጣን ላይ ያለ ማለት አይቻልም። ቢኖርም እንዳልኩት የድርጅቱን ማዕከላዊ ምንድን ነው የሚባለው ማዕከላዊ አስተሳሰብ እስካላራመድክ ድረስ የዛ አካል መሆን አትችልም። የመጀመሪያው ችግር እሱ ነው። ሁለተኛው ነገር አንድ አገው ሲሾም ወይም አንድ አገው የሆነ ስልጣን ላይ ከታየ ጽንፈኛው ኃይል የሚለውን ታውቀዋለህ። በቃ የተጎዳ አማራ ተጎዳ ነው ማለት የሚጠቀሙበት picture፣ የሚጠቀሙበት ምስል የአገውን ምስል ነው። በነገራችን ላይ ተፈናቃይ ሲያዩ ወይም ጎስቋላ ምስል ሲያዩ፣ የተቀዳደደ ልብስ፣ የተጎዳ ህዝብ ሲያዩ ያን ፎቶ በመውሰድ የአማራ ክልል ብቻ ወይም የአማራ ክልል በእነሱ ማንነት የአማራ ክልል ህዝብ ነን እኛ። አሁን ባለው ሁኔታ የአማራ ክልል ህዝብ ተጎዳ ቢባል ይመለከተናል እኛ ነው። ነገር ግን የአገውን ጉዳት እየወሰድክ አማራ እንደተበዘበዘ የአገው ትምህርት ቤቶችን እየወሰድክ፣ የአገው መንገድን እየወሰድክ፣ የአገው ኑሮን የ life style እየወሰድክ ለአማራ ማሳያ ታደርገዋለህ። አንድ አገው ሲሾም ግን ያኔ አገው አማራ ነው በሚል አይደለ የእኛን በደል እንደ አማራ አድርገው የሚያቀርቡት። አንድ አገው የተሾመ እንደሆነ ግን ከአማራነት ይወጣል ማለት ነው። ከአገው ተሾመብን ነው የሚዲያውን አቅጣጫ ነው እያነሳው ያለሁት። ጽንፈኛው በአካል ብቻ በትጥቅ ብቻ ሳይሆን የሚገለጸው ሚዲያ ላይም የዚህ አይነት ሚና ነው የሚጫወተው።
ይሄ ጽንፈኛ የምትለው የትኛው ማን ነው እሱ?
ያው ግልጽ በሆነ መልኩ አንደኛ ፋኖ ነው። ፋኖ ሲባል በትጥቅ የሚገለጥ ፋኖ አለ፣ በአመለካከት በሚዲያ የሚገለጥ ፋኖ አለ፣ በቤተ እምነቶች ውስጥ የራሱን የሚገልጥ ፋኖ አለ። ይሄ ቤተ እምነት እንደዚህ ነው እንዲያ ነው ብለህ የምጠቀልለው ባይሆንም አስተሳሰቡ ግን ምሽጎች አሉት፣ የተለያዩ ምሽጎች አሉት። አንዱ ምሽጉ ያው የጦር ሜዳ ነው፣ እያየ ነው ያለነው ነው። ሌላኛው ምሽጉ ሚዲያው ነው። ከዛች በቤተ እምነቶችም የሚጠለልባቸውን ጊዜያቶች እያየን ነው። እና ጽንፈኛ ስትል ግልጽ በሆነ ሁኔታ ፋኖ ማለት ነው።
Okay፣ እስኪ ጥሩ እንግዲህ አቶ ብርሃኑ ይሄን በዚህኛው ላይ ምናልባት ልታክልበት ትችላለህ እና ሌላው እዛ ውስጥ የተነሳው ነጥብ ህገ መንግስታዊ ስልጣንን መጋራት የሚለው ነገር አለን። የአገው ህዝብ የራሱን ክልል መመስረቱ ከጥገኝነት ፖለቲካ እንዲወጣ ያደርጋል ይላል። እንዴት?
አዎ፣ ቅድም ወንድሜ አሸናፊ ከገለጸው ላይ ትንሽ ለመጨመር፣ በተለይ ደግሞ እሱ ከታሪክና ከሳይንስ አንጻር ሊሆን ይችላል። እኔ ደግሞ በተግባር አሁን ካሉት አንጻር ለመግለጽ ያህል ለምሳሌ አሁን የህልውና አደጋ ተጋርጦበታል ማለት ምን ማለት ነው? አሁን የህልውና አደጋ ሲባል የአገው ህዝብ በአሁኑ ሰዓት የማይማር ማህበረሰብ ነው። ትምህርት ቤት የለም። በዞን ደረጃ ያሉ ትምህርት ቤቶች በስታንዳርድም ይሁን በተደራሽነት ደረጃ ዝቅተኛ መሆናቸው እንዳለ ሆኖ ምንም ትምህርት ቤት የማይዳረስበት አካባቢ ደግሞ በብዛት ያለበት አካባቢ ነው። ስለዚህ የማይማር ትውልድ ተፈጥሯል ማለት ነው። ሌላኛው በጤና ዙሪያ ብንወስድ
እስኪ ከትምህርቱንም ጤናውን እዛቸው ሀሳብን ሳይበተን ለያዝህ እና ይሄ የማይማር ትውልድ፣ ትምህርት ቤት የለም፣ ጤና ኬላዎች ወይም የጤና መስጫ ተቋማት የለም። እዚህ እንደ አማራ ክልል ያለ ችግር ነው ወይስ አገው ብቻ ተለይቶ የተፈጸመበት ችግር ነው?
በጣም ጥሩ። ይሄኛው እንደ አማራ ክልል ብቻ ሳይሆን እንደ ዞን፣ እንደ ዋግ ኽምራ ዞን ለብቻው የተፈጸመ ነው ብሎ መደምደም የሚቻልበት ደረጃ ላይ ነው ያለው። ለምን ቢባል በዞን ደረጃ ከ760 በላይ የዳስ ትምህርት ቤቶች አሉ። ከስታንዳርድ በታች የሆኑ፣ አስተማሪ የሌላቸው፣ ትምህርት ቤት ያልተሰራባቸው፣ ነገር ግን ህፃናት በዛፍና በድንጋይ ስር ውስጥ ሆነው እንዲማሩ የተደረገበት ማለት ነው። ይህም ሆኖ ደግሞ በዚህ ሁኔታ ላይ ተምረውም ትምህርታቸውን መጨረስ የማይችሉበት፣ ለምሳሌ እስከ ሶስተኛ ወይ እስከ አራተኛ ተምረው high school መማር የማይችሉበት ወይ elementary እንኳን መጨረስ የማይችሉበት ሁኔታ ላይ ነው ያለው። ያ ነው። ይሄ በክልል ደረጃ ስንወስድ እኔ አሁን እስካለኝ መረጃ ድረስ በአማራ ክልል ውስጥ ወደ 900 ምናምን 960 አካባቢ ዳስ ትምህርት ቤቶች አሉ። ከ960ዎቹ 760ው እኛ አካባቢ ነው ያለው። የሚቀሩት ወደ መቶ ስንቶቹ ደግሞ ሰሜን ጎንደር ውስጥ ነው ያሉት ማለት ነው። እንደ አጋጣሚ ሆኖ ሰሜን ጎንደር ውስጥ አለ የተባለውም በታሪክ አገው የሆነ ማህበረሰብ ነው፣ በለሳ የሚባለው አካባቢ ማለት ነው። ስለዚህ ይህንን እያልን ያለ ነው ዝም ብሎ ከስሜት ወይ ደግሞ ይህንን ሀሳብ ማንጸባረቅ ስላለብን ብቻ ሳይሆን በተጨባጭ መሬት ላይ ያለ የአገው ህዝብ በህልውና አደጋ ውስጥ እንዳለ፣ ለምሳሌ አሁን በጤና ደረጃ ስንወስድ ቅድም ለመግለጽም እንደሞከርኩት የአገው ህዝብ በሕክምና ደረጃ በጣም የሚቀርበው መቀሌ ነው ማለት ነው። በርቀት እንኳን ብንወስድ ማለት ነው። ባህር ዳር ከሰቆጣ በጣም ይርቃል በኪሎ ሜትር ደረጃ፣ አሁን exact ኪሎ ሜትሩን ባላስታውሰው ማለት ነው። ስለዚህ ከዚህ በፊት ምንም እንኳን የትግራይ ክልል አካል ቢሆንም መቀሌ ወደ ትግራይ ክልል ሂዶ ይታከም ነበር የአገው ህዝብ ማለት ነው። Refer ሲደረግ ሪፈራል ሲጻፍለት። ነገር ግን የአማራ ፖለቲከኞች እና የትግራይ ፖለቲከኞች ሲጣሉ የአገው ህዝብ በሚቀርበው ሕክምና ሄዶ እንኳን እንዳይታከም ነው የተከለከለው ማለት ነው። ይህ ማለት ምን ማለት ነው? በራስህ ጉዳይ፣ በጤንነትህ ጉዳይ፣ በሰላምህ ጉዳይ ራስህ መወሰን አትችልም ማለት ነው። የትግራይ ፖለቲከኞች እና የአማራ ፖለቲከኞች ስለተጣሉ የአገው ህዝብ ወደ መቀሌ ሄዶ መታከም አልቻለም ማለት ነው። ይህ በሌሎች የሚወሰን ጉዳይ ነው። በአንተም ከዚህ በላይ የህልውና አደጋ የለም። በዚህ ምክንያት የሞቱ እናቶች የማይቆጠር ነው። ሌላኛው ለምሳሌ አሁን በዚህ በቅርብ ጊዜ ብንወስድ አንድ ዞን ከወረዳዎች ድልድይ ተቆርጦ ተለየ ማለት ነው። ድልድይ በአደጋ ምክንያት ተቆረጠ። ይህንን ድልድይ ክልሉ ኃላፊነት ወስዶ ባለመስራቱ ብዙ እናቶች ለሞት ተዳርገዋል ማለት ነው። ድልድዩ የተከዜ ድልድይ ነው። ትልቅ ወንዝ ነው። በቀላል የምትሻገረው አይደለም። ስለዚህ በዚህ አማካኝነት አንድ ወረዳ 4 ዓመት ከዞኑ ሳይገናኝ ማለት ነው፣ አይደለም ከፌዴራልና ከክልል ደረጃ ላይ ያሉትን ጉዳዮችን ለማንሳት ከዞኑ እንኳን እንዳይገናኝ ለ4 ዓመታት ትልቅ ድልድይ ተቆርጦ ብዙ እናቶች ለሞት ተዳርገዋል ማለት ነው። ከዚህ በላይ የህልውና አደጋ ሊሆን የሚችል መንገድ የለም። ሌላኛው የራስን መብት መጠየቅ አትችልም ነው። ለምሳሌ አሁን ዞኑ የአገው ብሔረሰብ ዞን ተብሎ ነው የተጻፈው በጽሁፍ ደረጃ ማለት ነው። በህገ መንግስት ደረጃም እንደዛ ነው የጸደቀው። ነገር ግን የአገው ህፃናት በአገውኛ ቋንቋ መማር አይችሉም። እንዴት ነው? ቅድም structural violence ነው ብሎ አሸናፊ ከገለጸው ላይ ማስቀመጥ እንፈልገው። ለምሳሌ አሁን የአገውኛ መጽሐፍት print አይደረጉም። ያ ማለት ምንድነው? ሂድ ብሎ ግን እንዳይሄድ አድርገው አይነት ነገር ማለት ነው። ስለዚህ ህፃናት በቋንቋቸው እንዲማሩ ህግ ላይ ተቀምጧል። ነገር ግን የአገውኛ ቋንቋ መጽሐፍት ግን ክልሉ print አሳትሞ ለህፃናት ተደራሽ እንዲሆን አያደርግም ማለት ነው። ስለዚህ በዚህ ረገድ ነገ ጠዋት የአገው ህዝብ የራሱን የመብት ጉዳዮች፣ የጤና ጉዳዮች፣ የሰላም ጉዳዮችን ሊመልስ የሚችል የተማረ ትውልድ መፍጠር አልቻለም ማለት ነው። ስለዚህ የተማረ ትውልድ ያልፈጠረ ማህበረሰብ ደግሞ ምን ይገጥመዋል የሚለው በ21ኛው ክፍለ ዘመን ለሁሉም ሰው ግልጽ ነው፣ በቀላል መረዳት የምንችለው ነው ማለት ነው።
Okay, I think ጨረስክ?
አዎ፣ የመጀመሪያው ጥያቄ ላይ ይሄ ነው ያለኝ ሀሳብ።
Okay፣ ቀጥልና ሁለተኛው ላይ ጊዜ ስለሌለን ወደ ጥያቄዎቹ ላይ አተኩርልኝ።
እሺ፣ ልታስታውሰኝ ይቅርታ እንትን እኮ።
Okay፣ እስኪ በሂደት ውስጥ እንመለስበታለን። ያልኩት እንኳ የአገው ህዝብ የራሱን ክልል መመስረቱ ከጥገኝነት ፖለቲካ እንዲወጣ ያደርጋል ነው። በምን መልኩ የሚለውን I think ለመነካካት ሞክረሃል። በዛ ላይ አጠር ያለ ነገር የምትጨምረው ነገር ካለ።
Okay፣ ያው ጥገኝነት ፖለቲካ ማለት አንተ በራስህ ጉዳይ ላይ መወሰን እስካልቻልክ ድረስ ጥገኛ ነህ ማለት ነው። ምክንያቱም ቅድም እንዳነሳሁትም በጤናህ ጉዳይ ላይ ለመታከም ሌሎች ነው የሚወስኑልህ፣ ለመማር ሌሎች ነው የሚወስኑልህ። ህገ መንግስታዊ ስርዓቱ ላይ በተቀመጠው መሰረት የበጀት ቀመር ተሰርቶልህ የራስን የመልማት መብት ማረጋገጥ አትችልም ማለት ነው። ሌላኛው ደግሞ አሁን በዞን ደረጃ ብንወስድ በፌዴራልም የበጀት ድልድል መሰረት የልማትና የስራ ማስኬጃ በጀት የሚባል አለ ማለት ነው። ዋግ ፍጹም የስራ ማስኬጃ በጀት ካልሆነ በቀር የልማት በጀት ከማይበጀትባቸው ዞኖች አንዱ ነው ማለት ነው። ይህ ማለት እንደማይለማ ተስፋ የተቆረጠበት ነው ማለት ነው። በክልሉ እንደማይለማ ተስፋ የተቆረጠበት ነው ማለት ይሄ ማህበረሰብ እዛ መኖር እስካላቆመ ድረስ አካባቢውን የሚመስል የአካባቢውን ተፈጥሮ ከአካባቢው ተፈጥሮ ጋር የሚስማማ ስርዓት መዘርጋትና አሰራር መዘርጋት ሲገባ አካባቢው ለልማት የተገባ አይደለም፣ ለእርዳታና ለተረጅነት ነው ተብሎ ድምዳሜ ላይ የተደረሰ ነው ማለት ነው። ይህ ማህበረሰቡ ህልውና አደጋ ውስጥ ነው ለማለት ያስችለናል ብዬ አስባለሁ።
እስኪ ይሄ የህልውና አደጋ ተመላልሳችሁ ታነሳላችሁ። የአገው ህዝብ የህልውና አደጋ ተደቅኖበታል። አሁን ያለው ሁኔታ ካልተቀየረም የአገው ህዝብ ታሪክ ብቻ ሆኖ ሊቀር ይችላል። ተመላልሳችሁ እናንተም ታነሳላችሁ። ይሄ በአገው ህዝብ ላይ የተደቀነው የህልውና አደጋ ከሀገሪቷ ችግር አንጻር የመጣ ነው ወይስ ሆነ ተብሎ የተደቀነበት አደጋ ነው? አቶ አሸናፊ።
አዎ፣ እኔ ምንጩ ከባድ ነው ትንሽ እንደዚህ ነው ብሎ በአጭሩ ለማስቀመጥ ብዬ ነው የማስበው። የአገው ህዝብ ለህልውና አደጋ የተጋለጠው ቀደም ሲል እንዳነሳሁት አሁን አይደለም የተጀመረው፣ አመታት የተቆጠሩ ናቸው። ምዕት ዓመታት ቢያንስ ከዛግዌ ውድቀት ጀምሮ ለህልውና አደጋ እየተጋለጠ የመጣው ይህ ህዝብ ማለት ነው። በየወቅቱ የሚመጡት ፖለቲካዊ ሁኔታዎች ለዚህ ህዝብ የሚመች ሁኔታ ሲፈጥሩ አልታየም። ነገስታቱ ያው ግልጽ በሆነ ሁኔታ ሰለሞናዊ ትርክት ያበጁ በመሆናቸው የአገው ህዝብ ያንን ሰለሞናዊ ትርክት የሚቀበልም አልነበረም። የግብፅ የበላይነትን በተለይ ደግሞ አስታኮ የመጣ ስለነበረ የአገው ነገስታት እንደሚታወቀው በታሪክ የግብፅ የበላይነትን ሲቃወሙ የመጡ ነገስታት ናቸው። ስለዚህ የዛ የተፈጠረው ትርክት ውስጥ fit አያደርግም አገው እና በነገስታቱ ዘመን ይሄ በራሱ ተጠቂ አድርጎታል። ከዛ በኋላ የመጣው ደርግ ነው። ደርግ የነበረውም የደርግ ስርዓት አምባገነናዊ ስርዓት ነው የነበረው። በዚህም የአገው ህዝብ ከትግራይ ወንድሞቹ፣ ከአማራ ወንድሞቹ፣ ከኦሮሚያ ወንድሞቹ፣ ከተለያዩ የኢትዮጵያ ብሔር ብሔረሰቦች ጋር አብሮ ሆኖ ደርግን ለመጣል ትልቅ ሚና ተጫውቷል። በተለይ ከህዝብ ቁጥሩ አንጻር የወሰድን እንደሆነ ደርግን ለመጣል በተደረገው ትግል ውስጥ የአገው ህዝብ ሚና ከ population አንጻር ካየነው በጣም ትልቅ የሚባል ነው። ያልተወሳለት ተደብቆ ማለት ነው። ነገር ግን ደርግ ከወደቀ በኋላ የመጣው የኢህአዴግ ስርዓት ይህን ህዝብ መልሶ የሚክድበት ሁኔታ ነው የተፈጸመው ማለት ነው። እንደተባለው ብዙዎች አማራ ክልል ዴሞክራት ነው፣ ለአገዎች ልዩ ዞን ሰጠ፣ ለአርጎባ ምናምን ሰጠ የሚባል ዘፈን መስማት የተለመደ ነው እውነቱን ለመናገር። ግን ቅድም እንደተነሳው ነው፣ እነዚህ መዋቅሮች ሂድ አትበለው እንዲሄድ አድርገው እንደ መጋኛ መከላከያ የምትለው አይነት ነገር የለም። ስትጠየቅ ይኸው አጽድቄያለሁ ወይም ሰጥቻለሁ ብለህ የምታሳይበት ወረቀት ከፍ አድርገህ የምታሳይበት፣ መሬት ላይ ግን ተቃራኒውን የምትሰራበት እንደዛ ሆኖ ነው የቀጠለው። መሬት ላይ የታየው ቅድም ብርሃኑም እኔም ያነሳ ነው መሬት ላይ ያለው ሀቅ ማለት ነው። በዚህኛው ዘመንም ስንመጣ ተመሳሳይ ነገር ነው። በተለይ ጽንፈኛ አስተሳሰቦች በጣም ስር እየሰደዱ ነው የመጡት። ለጽንፈኛ አስተሳሰቦች እድል የሚሰጥ አካሄድ ነው የነበረው ሲጀመር አጀማመሩ የስርዓት የምናስታውሰው ከሆነ በተለይ ለጽንፈኛው ኃይል በሚዲያውም በምኑም እድል የሚሰጥ ኃይል የነበረ ይመስለኛል። ያን ተከትሎ ሆይ ሆይ እንዳለ ያ ጽንፈኛው አሁን ተገቢውን ትምህርት ወስዶ በእኩልነት ማመን ገና አልጀመረም። ጽንፈኛው ኃይል እንደምታየው ብዙ ጊዜ አንድነት አንድነት ይላል። አንድነትን የሚጠላ የለም። ትልቁ ችግር እኩልነትን የሚጠየፍ አንድነት መሆኑ ነው። ከአንድነት በፊት እኮ እኩልነት ይቀድማል። እኩልነትን እየተጠየፍክ አንድነትን መለመን መስበክ ትርጉም የለውም። እና ይሄ ሁኔታ ነው አሁን እኔ እኩል መሆኔን ወይም ሌላው የኢትዮጵያ ብሔር ብሔረሰቦች ከማንም ጋር እኩል መሆናቸውን ሳትቀበል አንድነት ልታመጣ አትችልም። አሁን ይሄ የአንድነት ኃይል እኩልነትን እየተጠየፈ እያደገ resource ም ሚዲያ ያለው በመሆኑ እሱ ራሱ የራሱ ሚና አለው ብዬ አስባለሁ።
እነዚህ ናቸው ለህልውና አደጋ የጋበዙት ብዬ አስባለሁ።
ይሄ የጽንፈኛው ኃይል ለአገው ህዝብ የህልውና ጉዳይ፣ ህልውና ጥያቄ ከባድ መሆኑን ነው እንግዲህ እየገለጽክልኝ ያለኸው። እና እስኪ በአንድ ደቂቃ አቶ አሸናፊ፣ ይሄ አሁን ጽንፈኛ የምትለው ቡድን ፍላጎቱ እና ግቡ ምንድን ነው? መነሻው አማራ ክልል ወይ እናንተ ያላችሁበት ክልል ስለሆነ እናንተ አረዳድ ምንድን ነው ግቡና ፍላጎቱ?
ያው እንግዲህ የጽንፈኛውን ግብ እና ፍላጎት የበለጠ ማብራራት የሚችለው ቢሆን ነው ቆንጆ የሚሆነው። የምፈልገው እንዲህ ነው፣ ፍላጎቴ ነው፣ መድረሻዬ ነው ቢለን የበለጠ ተቀባይነት ይኖረው ነበር። ግን እኛ የምናየው ከመገለጫዎቹ፣ ከአካሄዶቹ፣ ከተግባሩ፣ ከንግግሩ ነው እኔ ልወስድ ልረዳ የምችለው በግሌ ማለት ነው። ጽንፈኛው ኃይል እንደምናየው የመጀመሪያው ነገር እኩልነትን ይጠየፋል። ትልቁ ችግሩ እሱ ነው። ለምን እኩል ተባልን የሚል አይነት ስሜት ነው ውስጡን ስናየው ያለው ችግር ማለት ነው። እኩልነትን መጠየፍ ነው። እኩልነትን የምትጠየፍ ከሆነ አንድነት አይመጣም እንጂ በመሰረታዊነት አንድነት የሁላችንም አጀንዳ ነው። እኩልነትን ካመነ ኃይል ጋር ማንም ሰው አንድ መሆን አይቸገርም። የጽንፈኛው ዓላማ እኩልነት ላይ ያልተመሰረተ አንድነትም ሊመጣ አይችልም። ስለዚህ እርስ በርሱ ፋላሲ ያለው ነው ብዬ ነው የምወስደው። አንድነት የምትወድ ከሆነ እኩልነት ላይ መጣበቅ አለብህ። አለበለዚያ አንድነት እንዳይመጣ የምታደርገው አንተ ራስህ አንድነት የምትሰብከው ኃይል ነው ማለት ነው። እንደዛ ነው የምረዳው።
ጥሩ፣ እንግዲህ መግለጫውን እየተከተልን እንሄዳለን። ሌሎች ጥያቄዎችንም አነሳለሁ። ምናልባት በየመካከሉ ለመጠቃቀስ ሞክራችኋል። በአማራ ክልል ውስጥ የሚገኙ አክቲቪስቶች፣ ጽንፈኞችም በላቸው ሌሎች እነኚህ ተስፋፊ ኃይሎች ዲሞክራሲ ያለው በአማራ ክልል ነው፣ ለሁሉም መብት የሰጠ ነው፣ ዞን አለው፣ በራሱ ቋንቋ ይማራል፣ በራሱ ልጆች ይተዳደራል እና ይሄን ጥያቄ የሚያነሱት ጽንፈኞች ናቸው ይላሉ። በተለይ ለአገው፣ ለቅማንት እንደውም የወሎ ኦሮሞዎች ለሚያነሱት ጥያቄ እነኛንም እናነሳለን። በተለይ ሚዲያ አካባቢ የአማራ ክልል ሚዲያ በተደጋጋሚ ሲወቀስ እንሰማለን። በአገው እና በቅማንት እንዲሁም በኦሮሞ ተወላጆች የወሎ ማለት ነው። እስኪ ከዛ በፊት አቶ ብርሃኑ አንድ ነገር ላንሳ። በዚህ በመግለጫው ላይ ዘላቂን ሰላምና መረጋጋትን ለማስፈን በሚለው ስር የኢትዮጵያ አብዛኞቹ የግጭት ችግሮች የሚከሰቱት በሰሜኒቱ የሀገሪቷ ክፍል ነው። የአገው በቀጠናው የነበረውን የበላይነት በታሪክ ሂደት አጥቶ የሁለቱ ክልሎች ማሟያ ቢሆንም ዛሬም ድረስ ማንነቱን እንደያዘ አገውኛ፣ ትግርኛ፣ አማርኛ ቋንቋ የሚናገር ህዝብ ነው ይላል እና በሁለቱ ክልሎች መሟያ ከሆነ ይሄ የክልል ጥያቄያችሁን ከባድ አያደርገውም ወይ? ይሄንንስ እንዴት አያችሁ?
አዎ፣ ጥያቄው የራሱ የሆነ ጠንካራ ጎኖች ማለት የአገውን ሕዝብ ከመመለስ አንጻር የራሱ የሆነ ጠንካራ ጎኖች ቢኖሩትም በፈተና ደረጃ በተለይ የሰሜኑ ክፍል የአማራና የትግራይ ፖለቲካ የሚፈካከርበት፣ ተፎካክረውም ደግሞ የአገው ሕዝብን የጦርነት ሜዳ ያደረገበት እድሎች ቀላል አይደሉም። በዚህ ረገድ አማራም ይሁን ከአማራ ፖለቲከኞች ይሁን ከትግራይ ፖለቲከኞች አንጻር በእኛ አካባቢ ባላቸው ፍላጎት አንዳንድ ፈተናዎች ሊኖሩ እንደሚችሉ ይታወቃል። ነገር ግን የሀገሪቱ ህገ መንግስት የብሔሮችና ብሔረሰቦችን መብት በቋንቋቸው፣ በባህላቸውና በሚመሳሰሉበት መዋቅራዊ መንግስት፣ ክልላዊ መንግስት ፈጥረው ራሳቸውን በራሳቸው እንዲያስተዳድሩ የሚፈቅድ እስከሆነ ድረስ፣ ህግን መሰረት ያደረገ እስከሆነ ድረስ በደቡብም በሌሎች አካባቢዎችም ተግባራዊ የተደረገው ነው ከኛም ተግባራዊ ሊደረግ የሚችለው። በማሟያነት ሲል እንደተባለው ቅድም በትግራይም በአማራ ክልልም ያገው ህዝብ አለ። ነገር ግን ባለበት እንደ ማሟያነት እንጂ የራሱን ህልውና መግለጽ አልቻለም።
መብቱን መግለጽ አልቻለም። በየትኛውም መንገድ የወሳኝነት እድል የለውም ማለት ነው። ስለዚህ የወሳኝነት እድል የለውም ማለት በቁጥር ማሟያ ነው፣ የበጀት ድልድል መውሰጃ ነው እንጂ ለራሱ በጀት የሚደርሰው ባለመሆኑ ነው በማሟያነት እንዲገለጽ ያደረገው ማለት ነው።
እንደኔ ከውጭ ቁጭ ብሎ ለሚያይ እና ላነበበ ሰው ግማሹ የአገው ህዝብ ወደ ትግራይ፣ የተወሰነው ደግሞ አብዛኛው ወደ አማራ ክልል፣ በሁለቱ ክልሎች መሟያ ስለሆነ ይመስለኛል። እና እንግዲህ አንድ ላይ አምጥቶ ከሁለቱም ክልል ጋር ያሉትን አንድ ላይ አምጥቶ አንድ ክልል ማድረግ ከሁለቱ ክልሎች ጋር አያጋጭም ወይ? ምናልባት ሁለት ዝሆኖች እንደሚባለው አይነት እንዳይሆን።
ይሄንን የሚወስነው ህዝቡ ነው። ማለት በህገ መንግስቱ መሰረት ክልል ሲመሰረት ያው የአካባቢው ማህበረሰብ የራሱን ድምፅ እንዲሰጥ ይደረጋል። በዚህ ረገድ ህዝቡ በአገው ክልል ውስጥ እካተታለሁ ብሎ የሚያምነው፣ አገውነቱን የሚቀበለው፣ ቅድም እንደተገለጸው ገሚሱ ወደ አማርኛ ተናጋሪነት፣ ገሚሱ ወደ ትግርኛ ተናጋሪነት የተቀየረበት እድል እንዳለ ይታወቃል። ስለዚህ ምንም እንኳን ትግርኛ የመናገር ወይም አማርኛ የመናገር እድሎች በፖለቲካው ምክንያት የተፈጠረ ቢሆንም ማንነቱ ግን አገው የሆነ ማህበረሰብ አለ። ያ አገው የሆነ ማህበረሰብ ደግሞ በሚመሰረተው ክልል ውስጥ ለመካተት ድምፁን የሚሰጥበት እድል ይመቻቻል ብለን እናምናለን። በዚህ ረገድ የመወሰን ስልጣኑ የህዝብ ነው። ወይ የአማራ ክልልም አይደለም፣ የትግራይ ክልልም አይደለም። በህገ መንግስቱ መሰረት በህግ የምትመራ ሀገር ነች። ስለዚህ ይሄ ህግ ደግሞ ከየትኛውም የሀገሪቱ ክፍል ተግባራዊ ተደርጎ ደቡብ ላይም ብሔሮች እና ብሔረሰቦች ወደ መረጡት የክልልነት ማዕቀፍ ውስጥ እንዲካተቱ ሪፈረንደም ተደርጓል ማለት ነው። አገው ላይም ሊደረግ የሚችለው እሱ ነው። ምክንያቱም በህገ መንግስቱ መሰረት አገውነቱን አምኖ የተቀበለው ድምፅ እንዲሰጥ ይደረጋል። ያመነው በክልልነት ታቅፎ ይሄዳል ማለት ነው። ካልሆነም ደግሞ ባለበትም መብቱ እንዲከበርም ደግሞ የሚደረግ ትግል ይኖራል ማለት ነው። ስለዚህ በውሳኔ ደረጃ የሆነ ፖለቲካ ፓርቲ ወይ ደግሞ ድርጅት የሆነ አደረጃጀት የሚወስነው ሳይሆን ህዝቡ በራሱ ድምፅ የሚወስነው እንደሚሆን ነው የምናምነው።
Okay፣ ትንሽ ካሜራ እየወረደ ስለሆነ ከኛ እኩል ለማድረግ ሞክር ብርሃኑ።
Okay።
እስኪ ወደ አቶ አሸናፊ ልለፍና ብዙ ጊዜ የምነሳ አንድ አወዛጋቢ የሚመስል ጥያቄ አለ። የአገው ህዝብ ሁለት ቦታ ነው ያለው። ወሎ አለ፣ ዋግኽምራ፣ እንደገና ደግሞ አዊ ዞን ጎጃም ውስጥ አለ። አሁን እናንተ አሁን ከመግለጫችሁ እንዳየሁን እየጠየቃችሁ የክልል ጥያቄ እየጠየቃችሁ ያላችሁት ወሎ ያለው ዋግኽምራ ላይ ነው። እና ምንድን ነው የአገው ህዝብ የክልል ጥያቄ ለተወሰነ አካባቢ ነው ወይንስ አጠቃላዩን የአገውን ህዝብ ይመለከታል የሚሉ አሉ። አሁን ባለው ሁኔታ የዋግ ኽምራውን ብቻ መሆን ከሆነ አዊው ደግሞ የራሱ ጥያቄዎች አሉት እና ይሄ እንዴት ነው የምታየው አቶ አሸናፊ?
ያው እንደተባለው የአገው ህዝብ ቀደም ሲል የድሮ መቀመጫው የሰሜን ኢትዮጵያ ተራራማ አካባቢዎች ኤርትራን ጨምሮ ቀድሞ ሰፋሪ ህዝብ ነው። ቀስ በቀስ ቋንቋውን ተናጋሪው ህዝብ እየጠበበ መጥቶ ነው ትንሽ በ pocket በ pocket ደረጃ ተንጠባጥቦ መኖር የጀመረው እንጂ የአገው ህዝብ linguistically speaking, historically speaking አዊና ህምራ ብቻ ሳይሆን ቅማንትም የአገው ህዝብ አካል ነው። በሳይንሱ ከሄድን ማለት ነው። አይደለም ብለው የሚከራከሩ ኃይሎች አሉ። እሱ arguable ነው፣ argue ማድረግ ይቻላል። ከዛ ውጭ በኤርትራ ውስጥም ብሌን የሚባል ሌላ የአገው ህዝብ አካል አለ። ስለዚህ በአሁኑ ሰዓት በኩል ተለይተው የሚታወቁ፣ ዘመናት የደረሱትን ጫናዎች ተቋቁመው survive ያደረጉ አራት የአገው ክፍሎች አሉ ማለት ነው። እና የክልል ጥያቄውን ስናነሳ ቢያንስ አንደኛው ኤርትራ ውስጥ ነው፣ ሶስቱ ኢትዮጵያ ውስጥ ናቸው። ሶስቱን ገጣጥሞ አንድ ክልል ለማድረግ የሚያስችል ነባራዊ ሁኔታ የለም። እንደሚታወቀው የአገው ህዝብ በስፋት የሚኖረው በአማራ ክልል ውስጥ ነው። ቀላል የማይባል ቁጥር ያለው ደግሞ የአገው ህዝብ የዋግምራ ድንበርተኛ ቢሆንም በትግራይ ክልል ውስጥ ይኖራል። ሶስቱን አገዎች አንድ ክልል ለማድረግ ህገ መንግስቱ አንድ የሚያነሳው ኩታ ገጠም፣ በተቻለ መጠን ኩታ ገጠም መሆን አለባቸው ይላል።
ምናልባት ይሄ ኩታ ገጠም የሚለው ነገር compromise ተደርጎ እነዚህ ህዝቦች በያሉበት አንድ ክልል የሚሆኑበት አካሄድ ካለ የሚታይ consider የሚደረግ ነው። ከዛ ውጭ ግን ከአስቻይ ሁኔታ አሁን ያለው በየቀጠናው ክልል መመስረት ነው። አዊም ከዚህ በፊት ከአንድ ዓመት በፊት ጥያቄ አስገብቷል። የአገው አዊ ክልል ጥያቄ የአገው ህዝብ ጥያቄ አንስቷል። እንደግፋለን እሱንም። ቅማንትም በራሱ የራስ አስተዳደር ጥያቄ ያነሳል። ምናልባት በዞን ደረጃ ነው፣ በክልል ደረጃ ነው፣ በግልጽ በግል የማውቀው ነገር ባይኖርም ከራስ አስተዳደር አንጻር ግን የቅማንት የራስ አስተዳደር ጥያቄንም በተቻለን አቅም እንደግፋለን። አጋጣሚ አሁን እዚህ የተገኘ ነው እኔም ብርሃኑ ከዋግኽምራ አገው የምንገኝ ሰዎች ነን። እዛ ላይ የክልል ምስረታውን በቀጥታ እየደገፍን እንገኛለን ማለት ነው።
ጥሩ፣ እንግዲህ አሁን በእናንተ ገለጻ የአገው ህዝብ ባለበት ክልል የመሆን መብት አለው ነው። የአዊም ዞን እንዲሁም የህምራ የዋግኽምራው ማለት ነው። እና አንድ ደግሞ ሌላ መነሳ ብዙ ጊዜ ጥያቄ አለ። እነኚህን የተለያዩ ቦታ ላይ ክልል ከማድረግ ይልቅ የአገው ህዝብ ችግር አሁን ባለው መዋቅር ውስጥ ሊፈታ ይችላል። ጥያቄውን የሚያነሱት ጽንፈኞቹ ናቸው እንጂ የህዝቡ አይደለም። ይሄ የህዝብ ጥያቄ አይደለም እና እዛው ባለበት ሁኔታም ሊፈታ ይችላል የሚሉ አሉ። የአገው ህዝብ ጥያቄ አሁን ባለው በአማራ ክልል መዋቅር ውስጥ ሊፈታ አይችልም ወይ የሚል ጥያቄ አቶ ብርሃኑ።
የአገው ህዝብ ጥያቄ አሁን ባለበት መዋቅር ይፈታል ወይ የሚለው እንደማይፈታ ያለፉት 33 ዓመታት ማሳያዎች ናቸው። እንደማይፈታ ምን ማለት ነው? አንደኛ የአገው ህዝብ ያለበት ክልል በተለይ ደግሞ አማራ ክልልም ይሁን ትግራይ ክልል ከአገው ህዝብ የሚመጣን ጥያቄ በቅንነት አይመለከቱትም ማለት ነው። ለምሳሌ እንደ ማሳያ ብንወስድ ባለፈው ዓመት በትግራይ ክልል ውስጥ የቋንቋ ትምህርት አዲስ ድልድል ተደርጓል ማለት ነው። በዚህ የቋንቋ ትምህርት የኢሮብ፣ የሳሆ፣ የትግርኛ ቋንቋ ትምህርቶች የቋንቋ ተናጋሪዎች በቋንቋቸው እንዲናገሩ የሚፈቅድ አዲስ የትምህርት ካሪክለም ተቀርጿል በትግራይ ክልል ማለት ነው። ነገር ግን ምንም እንኳን በቁጥር ደረጃ ቀላል የማይባል የአገው ማህበረሰብ ቢኖርም በቋንቋው እንዲማር አልተፈቀደም ማለት ነው። በተመሳሳይ በአማራ ክልል ያለውም ይሄ ነው። ያ ማለት ምን ማለት ነው? የአገው ህዝብ የተካተተባቸው የፖለቲካ መዋቅሮች የአገውን ህዝብ ጥያቄ በቅንነት አይመለከቱትም ማለት ነው። ስለዚህ በቅንነት ባልተመለከቱበት ሁኔታ ደግሞ የሚመለስ ጥያቄ ይኖራል በማሰብ ምናልባት ካለፉት 33 ዓመታት ትምህርት አለመውሰድ ይመስለኛል። ይህንን እንደ ማሳያነት መጥቀስ የምንችለው የአማራ ክልል የልማት ፕሮግራሞች ላይ ሄዶ መመልከት ይቻላል። የልማት ፕሮግራሞች ላይ ምንድነው የሚደረጉት ነው። ለምሳሌ አሁን በልማት ፕሮግራሞቹ ዩኒቨርሲቲን መውሰድ እንችላለን። ዩኒቨርሲቲን ስንወስድ ምንድነው የአማራ ክልል ባለፉት ዓመታት በየዞኖቹ ዩኒቨርሲቲዎች ተዳርሶበታል ማለት ነው። የመጨረሻውና ዩኒቨርሲቲ የሌለው ዞን ዋግ ኽምራ ነበር ማለት ነው። ስለዚህ የመጨረሻው ዩኒቨርሲቲ የመጣው በዞን ደረጃ ቢወሰድ አማራ ክልል ውስጥ ያሉ ዞኖች ተዳርሷልና የመጨረሻ የሌለው ዞን ዋግ ኽምራ ስለነበረ ለዋግ ኽምራ መድረስ ነበረበት ማለት ነው። ነገር ግን ለዋግ ኽምራ ሳይሆን የተወሰደው ለሌላ አካባቢ ለመቅደላ ነው የተወሰደው ማለት ነው። ይህ ምን ማለት ነው? የአገው ህዝብ በዛ ውስጥ የመወሰን ስልጣን እስከሌለው ድረስ፣ የአገው ህዝብ በህልውናው እውቅና እስካልተሰጠው ድረስ፣ በዛ ውስጥ የራሱን ጥያቄዎች ማስፈጸም እስካልቻለ ድረስ አሁን ባለው መዋቅራዊ ሂደት የሚመለስ ጥያቄ የለም ነው። ስለዚህ ያለፉት 33 ዓመቶች በቂ ማሳያዎች ነው። 33 ዓመት ማለት ቀላል አይደለም። ስለዚህ የአገው ህዝብ ጥያቄ ባሉበት ክልሎች ይመለሳል ወይ የሚለው እንደማይመለስ ሌላኛው ማሳያ ለምሳሌ የአማራ ክልል የጸጥታ ኃይል የተቋቋመው ለሁሉም በአማራ ክልል ለሚገኙ የማህበረሰብ ክፍሎች ነው። ነገር ግን ባለፈው የአማራ ክልል በህገ መንግስቱ የተቀመጠው ካርታ ሽሮ የአገው አዊ ዞን ውስጥ የሚገኙ የተለያዩ ቀበሌዎችን ከኦሮሚያ ክልል ጋር ለመዋሰን ሲል አዲስ ካርታ ሰራ ማለት ነው፣ ከዞኑ እውቅና ውጭ ማለት ነው። ስለዚህ ያንን የሰራውን ካርታ ግን የዞኑ ማህበረሰብ እውቅና ሳይኖረው የአማራ ክልል የጸጥታ ኃይል እዛ አካባቢ የሚፈልጋቸውን የማህበረሰብ ክፍሎች አስፍሮ የአገው ህዝብን ከዛ ቦታ የማፈናቀል ስራ ሰራ ማለት ነው። ይህንን ሲሰራ ግን የክልሉ መንግስት ለአገው ህዝብ ጠበቃ መሆን አልቻለም፣ ጸጥታ ማስከበር አልቻለም፣ ማህበረሰቡን ከአደጋ መታደግ አልቻለም ማለት ነው። በዚህ ሁኔታ የአገው ህዝብ መብቱ ይከበራል ወይ ሲባል ከዚህ በላይ ማሳያ የለም። አምባላ ላይ የተፈጸመው ጭፍጨፋ በአማራ ክልል እንኳን ጥበቃ ሊደረግለት በክልሉ ሚዲያዎች እንኳን ዘገባ አልተሰራላቸውም ማለት ነው። ስለዚህ የአገው ህዝብ ምንም አይነት አደጋ ቢደርስበት በማይገደው ክልል ውስጥ ሆኖ መብቱን ያስከብራል ማለት ከባድ ነው። የልማት ጥያቄዎችን፣ ሌሎችን የኢኮኖሚ ጥያቄዎችን መተው እንችላለን። የህይወት አደጋ ውስጥ በተደቀነበት ጊዜ የአማራ ክልል የጸጥታ ቡድን ሂዶ ጭፍጨፋ ሲፈጽም የክልሉ መንግስት ምንም አላለም ማለት ነው። ስለዚህ ክልሉ ወደ ከአገው አዊ ዞን ውጭ እንዲሆኑ የፈለጋቸውን ቀበሌዎች ካርታ ሰራ፣ ካሪክለም ቀረጸ፣ በህፃናት የትምህርት መጽሐፍ ውስጥ ያ ካርታ እንዲሰራ ተደረገ። የዞኑ አስተዳደርም ይህንን እውቅና እንደሌለው በተደጋጋሚ ገለጸ። ማህበረሰቡ ተሰብስቦም ይህንን ሲያንጸባርቅ ነበረ ማለት ነው። ነገር ግን ይሄ ጽንፈኛው ፋኖ የሚባለው ቡድን የፈለጋቸውን የማህበረሰብ ክፍሎች የአገውን ህዝብ አፈናቅሎ ለማስፈር ሲሄድ ግን የክልሉ መንግስት ምንም አላለም። ይህ ማለት ዛሬ የአማራ ክልል ተብሎ የሚጠራው ክልል በአገው ህዝብ ጉዳዮች ላይ አይመለከተውም ማለት ነው። ስለዚህ እንዴት ነው ጥያቄ ሊመለስ የሚችለው? በቀጣይነት ያለፉት 33 ዓመት ትተን እኮ ዛሬ ትምህርት እንውሰድ እንኳን ቢባል ከዛሬ ጀምሮ ስራ መስራትም ይቻል ነበረ። ነገር ግን ክልሉ የሚማርበት ምንም አይነት እድል የለም። አሁን በመንግስት ደረጃ ስንመለከት የአማራ ብልጽግናና ማለት የአማራ ጸጥታ ኃይሎችና ፋኖ የተለያየ አቋም እንዳላቸው ነው የሚነገረው። ነገር ግን የአገውን ህዝብ በመጨፍጨፍ ደረጃ ግን ተስማምተው ነው የሚሰሩት። ስለዚህ ይህ ለአገው ህዝብ የህልውና አደጋ ከባድ እስከሆነ ድረስ ባሉበት ክልላዊ መዋቅር ውስጥ ጥያቄው ይመለሳል የሚለው የማይታሰብ ነው ማለት ነው።
ጥሩ፣ እንግዲህ አቶ አሸናፊ እዚህ ላይ የምትለው ነገር ካለ፣ ምክንያቱም ተደጋግሞ ስለምነሳ ነው። የአገውም ህዝብ ሌሎችም ጥያቄዎች አሉ። ጥያቄዎቹ እዛው ሊመለሱ ይችላሉ። እንደውም የአማራ ክልል ዲሞክራት ከሚባሉ ክልሎች አንዱ ነው። የዞን ጥያቄ መልሷል። የቋንቋ ጥያቄ መልሷል። ትምህርት ቤቶች በራሳቸው ቋንቋ ያስተምራሉ። ዞኖችን ሰጥቷል። ለምሳሌ ለአገው ሁለት ቢያንስ ከሁለት የሚበልጡ ዞኖችን ሰጥቷል ይላል እና ይሄ በጣም የህዝቦችን ጥያቄ የሚመልስ ክልል ነው እና እዛው ባሉበት ጥያቄያቸው ሊመለስ ይችላል። ይህን የሚያነሱት ጽንፈኞች የአገው ተወላጆች ወይ ደግሞ ኤሊቶች ናቸው የሚል ነገር አለ እና እዚህ ላይ ምን ትላለህ? ችግሩን እዛው መፍታት ይቻላል ወይ? ካልተቻለስ ለምን? አጠር አድርገህ ብትገልጽ።
ከመጨረሻው ለማነሳት ያህል ጥያቄው የሚነሳው በጥቂት ግለሰቦች ወይም በአንድ ኮሚቴ አይደለም። ኮሚቴው ወደዚህ ጥያቄ ሲገባ እንደሚታወቀው ከ85,000 በላይ ፊርማ ሰብስቦ ነው። ከተለያዩ ወረዳዎች፣ አንዳንድ አካባቢዎች ወይም ደግሞ አንዳንድ የጽንፈኛ ኃይሎች አካባቢውን የሆነ ቆለኛና አደገኛ ብለው ለመከፋፈል ይሞክራሉ። የሚፈልገው ይሄኛው አካል ነው፣ ያኛው አይፈልግም የሚባል ነገር ማለት ነው። ፊርማውን የተመለከተ እንደሆነ ግን ሁሉንም አካባቢዎች ያቀፈ የህዝብ ጥያቄ ነው። ከ petition ኑም በላይ ደግሞ በየመድረኩ ለሌላ ጉዳዮች በሚጠሩ መድረኮች ሳይቀር በከፍተኛ ሲነሳ የነበረ ጥያቄ ነው። ለመጀመሪያ ጊዜ እንዲያውም ባህር ዳር ተወክለው፣ ከዋግኽምራ አካባቢ ለምሳሌ ባህር ዳር ተወክለው በመጨረሻው ከመከላከያ ጋር በተደረገው ውይይት ባህር ዳርም በቀጥታ የተነሳ ነው። ከዚህ በፊትም ከፍተኛ የመንግስት ባለስልጣናት ወደ ዋግ ይሄዱ በነበረበት ጊዜ ህዝብ ደጋግሞ የሚያነሳው ጥያቄ ነው። ምናልባት ጥያቄውን አንፈልገውም፣ የሚያሳጣን ጥቅም አለው ወይም እናንተን ጥቅም ለእኛ ጥቅም ስትሉ sacrifice አድርጉ ብሎ መከራከር ይቻል ይሆናል። የህዝብ አይደለም ለማለት ግን የሚያስችል ምንም ነገር የለም ነው። የመጀመሪያው የህዝብ ነው ለሚለው data ው እስካሁን ያለው ሂደት በደንብ የሚያሳይ በመሆኑ ማለት ነው። ከዛ ውጭ አማራ ክልል ውስጥ መልማት ይቻላል ወይም አማራ ክልል ውስጥ የራስ አስተዳደር ተፈጥሯል፣ በአንጻራዊነት ከሌላው የተለየ ዲሞክራት ነው የሚሉ አስተሳሰቦች በብዛት ይነሳሉ። አማራ ክልልን በተመለከተ ማለት ነው። ይህ ቅድም ያነሳሁት ነው። በመጀመሪያ ደረጃ በነገራችን ላይ ሰው የማይገነዘበው አንድ በአጽንኦት በጣም ማወቅ ያለበት የአማራ ክልል ወደ ዞን የሄደው በህዝብ ትግል ነው። ሲጀመር እኮ እነዚህ ቦታዎች ለምሳሌ ዋግ ኽምራን ብንወስድ በሰሜን ወሎ ውስጥ አንድ ዞን እኮ ነው የነበረው፣ አንድ ወረዳ ነው የነበረው። በነገራችን ላይ የራስ አስተዳደር ያለው የብሔረሰብ ዞን አልነበረም። እንግዲህ በቀድሞ ጊዜ የራስ ገዝ የነበረ ሰፊ ግዛት ነው የዋግ አካባቢ። ከዛ በፊት ሀገር እስከ መምራት ድረስ የነበረ ህዝብ ነው የዋግ ላስታን የወሰድን እንደሆነ ማለት ነው። ቀስ በቀስ እየተሸረሸረ እየተሸረሸረ ግን ራስ ገዝነቱን እንኳን ሳያጣ እስከ 1941 51 ድረስ ቀጥሏል። ከ1941 በኋላ አውራጃ ነው የሆነው። ኢህአዴግ ሲመጣ ወረዳ ነው ያደረገው። በሰሜን ወሎ ውስጥ የሚገኝ አንድ ወረዳ ነው ያደረገው። በህዝብ እንቅስቃሴ፣ በህዝብ ጥረት በተለይ ደግሞ ብአዴን የሚባለው ድርጅት ኢህዴን የነበረው ሲጀምር ብአዴን ነኝ ብሎ ሲነሳ፣ ብአዴን ማለት ብሔረ አማራ ዲሞክራሲያዊ ንቅናቄ ነው። Okay፣ የአማራን ህዝብ አታግላለሁ የምትል ከሆነ የአማራ ህዝብ አታጋይ ያስፈልገዋል። የአማራ ህዝብ አታጋይ መሆኑን ህዝባችን አይቃወምም። እንደዛ ከሆነ ግን ደግሞ የአገው ፓርቲ ያስፈልገናል የሚል ጥያቄ at the same time ተነሳ ማለት ነው። አማራን ከሆነ የምትወክለው እኛ ኢህዴን በሚል በኢትዮጵያ ስር ነው የታገለው የአገው ህዝብ። ስለዚህ የአገው ፓርቲ ያስፈልጋል የሚል ጥያቄ ሲነሳ ነው፣ የራስ አስተዳደር ጥያቄ ሲነሳ ነው ወደ ዞን የተሄደው እንጂ በዲሞክራት አስተሳሰብ አይደለም፣ በህዝብ ትግል ነው። የመጀመሪያው ታሪኩንም ለማወቅ ካስፈለገ ማለት ነው። በሁለተኛ ደረጃ የተሰጠው መዋቅር የይስሙላ መዋቅር ነው። ይሄ የብሔረሰብ አስተዳደር ዞን የሚባለው የብሔረሰብ አስተዳደር ዞን የራሱ ምክር ቤት አለው። በነገራችን ላይ ከሌሎች ዞን ምክር ቤቶች የተለየ፣ ከሌሎች ዞኖች የተለየ ስልጣን ነው ያለው። ለአብነት ወስደህ ምስራቅ ጎጃም ብትወስድ ምስራቅ ጎጃም ዞን ያለው ስልጣንና ዋግምራ ዞን ወይም አዊ ዞን ወይም ኬሚሴ ዞን ያላቸው ስልጣን የተለያየ ነው። እስካሁን ባለው ሁኔታ በተሻለ ሁኔታ ስልጣኑን exercise ያደረገው አማራ ክልል ውስጥ ከዞኖች ውስጥ ምናልባት በቂ መረጃ ባይኖረኝም ኬሚሴ ይመስለኛል። ታግሎ በራሱ ጥረት ማለት ነው። እኛ ጋር ያለው ሁኔታ እሱ አይደለም። ከአንድ ተራ ዞን ጋር የተለየ ስልጣን አልነበረውም አካባቢው ማለት ነው። ስለዚህ ያን አካባቢ empower እንደተደረገ አድርገው የሚያስቀምጡት ነገሮች ቅድም እንዳውም ብርሃኑ ሲያነሳው ነበረ። ልዩ የብሔረሰብ ዞን ስትሆን የልማት የሚባለው ካፒታል ይቀራል። ጭራሽ ተጠቂ ነው ያደረገህ እንጂ የጠቀመን ነገር የለውም። በስልጣን ደረጃም ሁሌ እናነሳዋለን። ጥርስ የሌለው አንበሳ ነው የሆነው ምክር ቤቱ። የዞን ምክር ቤት ማለት ስታየው አንበሳ ነው፣ ግን ምንም መንከስ የማይችል የአይነት አካሄድ ነው የተከተለው። ክልል ውስጥ ልማት አይመጣም ብለን ያሰብነውም በመሰረታዊነት ከዚህ መዋቅራዊ ችግር ነው። ከሁሉም በላይ ግን ብርሃኑ ቅድም ሲያስቀምጠው እንደነበረው 33 ዓመት ሙሉ መሬት ላይ ስላየ ነው። አሁን ያለው አስተሳሰብ ደግሞ የባሰ ነው። Progress እኮ እያሳየ ቢሆን ተስፋ ታደርጋለህ። 30 ዓመት ነበረ፣ አሁን መሻሻል አለ ብለህ እያየ ቢሆን እስኪ እንሞክረው ይባላል። መሬት ላይ ያለው ነገር ግን እየባሰ ነው የመጣውና ክልል መዋቅር ውጭ የተሻለ መፍትሄ አይገኝም ማለት ነው።
እስኪ አቶ ብርሃኑ አንድ አጠር ያለ ጥያቄ ልጠይቅህ፣ ብዙ በአጭሩ ትመልስልኛለህ። የአገው ተወላጆችን፣ ኤሊቶችን፣ ፖለቲከኞችን ጨምሮ የአገው በተለይ የቅማንት ተወላጆች እንዲሁም በአማራ ክልል ውስጥ የሚገኙ የኦሮሞ ዞን ተወላጆች የወሎ ማለት ነው፣ የአማራ ክልል ከማለት ክልል 3 ማለት ይቀናቸዋል። ለምን?
በጣም ጥሩ። ክልል 3 ለማለት የቀለለበት ምክንያት በመጀመሪያም ክልሉ ሲመሰረት ክልል 3 ተብሎ ነው የተጠራው። ለምን ቢባል በሰዓቱ የአማራ ክልል ተብሎ ሲጠራ እንደዛ ብሎ የሚጠራ ከሆነ ሁላችንም የየራሳችን ክልል እንመሰርታለን የሚል ሀሳብ ተነስቶ እንደነበረ በጊዜው የነበሩ ሰዎች ያነሳሉ። ስለዚህ በዛን ሰዓት የተነሳውን ልዩነት ለማርገብ ተብሎ በቁጥር ነው የተሰየመው ማለት ነው። በኋላ በሂደት ግን የፖለቲካ ስልጣኑ በትክክል መጨበጡ ከታወቀ በኋላ ክልል 3 ተብሏል ማለት ነው። ሌሎቹ ክልል 3 ቢባል ብለው ሊያስቡ የሚችሉት ደግሞ በአሳታፊነት ደረጃ አሁን ለምሳሌ ከክልሉ መዝሙር መውሰድ እንችላለን። የክልሉ መዝሙር ምንድን ነው የሚለው? ለአማራነት ክብር ነው የሚለው ስትዘምር ማለት ነው። እንዳውም በቅርቡ በተደረገ አንድ የክልል ውይይት ውስጥ ለአማራነት ክብር የሚለው መዝሙር ዳግም መዘመር እንደሌለበት ተቃውሞ ያስነሱ ሰዎች አሉ። ምክንያቱም ይህ ክልል የኦሮሞ ብሔረሰብ የሚኖርበት ክልል ነው፣ የአገው ብሔረሰብ የሚኖርበት ክልል ነው፣ አርጎባ የሚኖርበት ክልል ነው፣ ሌሎች የሚኖርበት ክልል ነው። የክልሉ መዝሙር ግን ለአማራነት ክብር ነው የሚለው። በዚህ ረገድ ክልል 3 ቢባል በቁጥር ቢጠራ በትንሽ እንኳን የአሳታፊነት እድል ይኖረዋል ከሚል ሀሳብ ሊሆን እንደሚችል እገምታለሁ።
ወደ ማጠቃለያው እየተቃረብን ነው። አንዳንድ ጥያቄዎችን አነሳለሁ። አቶ አሸናፊ፣ የሚዲያ ነገር ትንሽ አንስታችሁ ነበር ሁለታችሁም ቀደም ሲል። የአማራ ክልል መንግስት ሚዲያ አለ፣ የአማራ ማስ ሚዲያ ብዙውን ጊዜ ወቀሳ ይሰነዘርበታል። በህዝባችን በሚከፍለው ግብር ነው እየተንቀሳቀሰ ያለው፣ ግን እኛን ወደ ጎን ይገፋናል የሚል ነገር አለ። በሚዲያ በኩል በተለይ ይሄ አሁን ስራችሁን ለማካሄድ የሚያጋጥማችው ችግር ምንድን ነው? በተለይ ከአማራ ክልል ሚዲያ ይሁን ከሀገራዊ ሚዲያ። በሌላ በኩል ደግሞ እንግዲህ ኦኤምኤን ከሀገር ቤት የወጣው በተለይ የቅማንትና የአገው ጉዳዮችን በመዘገቡም ጭምር ነው እና እነኚህ ሚዲያዎች እስኪ compare አድርጉና ብታደርግልን፣ አሁን እንደገና ደግሞ ሊያጋጥማችሁ የሚችለውንም ችግር በዚህ አጋጣሚ ብትገልጽልን አቶ አሸናፊ።
እንደተባለው ሚዲያው ያው የተለመደው የማህበራዊ ሚዲያ ምንድነው የራሱ ባህሪ ያለው የተለየ ነው። እሱን አቆይተን አሁን በአማራ ክልል ውስጥ ያለው አሚኮ አለ። ከዛ ውጭ ደግሞ በአገው ሕዝብ ዙሪያ እድሎች የሚሰጡን ሚዲያዎች አሉ። እነሱን ነው ትንሽ focus አድርጎ ማውራት የሚያስፈልገው። በአማራ ክልል ያለው ሚዲያ ብዙ ጊዜ በተደጋጋሚ የአገው ሕዝብን interest በጣም conflict የሚፈጥር፣ የሚጋጭ፣ የአገው ሕዝብ ከሚከፍለው ግብር በጣም በተጻራሪ ስራዎችን የሚሰራ፣ ስያሜዎችን ለምሳሌ የአካባቢ ስያሜዎችን ለምሳሌ በተደጋጋሚ እንገልጻለን። ላሊበላ የሚለው ቃል ይታወቃል። ሌላው ቀርቶ እንደው ለቤተ ክህነት ቀረብ ያሉ ሰዎች እንኳን ብራናዎችን ቢያዩ ላሊበላ ነው የሚለው። ግን የተወሰነ የራሳቸው narration መፍጠር ስለሚፈለግ ለምሳሌ ላልይበላ እየተባለ ይጻፋል በተደጋጋሚ። ይህንን በተደጋጋሚ ጥረት እያደረግን አንዴ ሲስተካከል አንዴ ሲበላሽ፣ ሌላ ጊዜ ሚዲያውንም ብትወስድ የአማራ ክልል አሚኮን ብትወስድ የአማርኛው ፕሮግራም ወይ መደበኛው ብቻ ሳይሆን በአገውኛ የሚሰጡት ፕሮግራሞች ራሳቸው አካባቢ ቀጠና ተኮር የሚሆኑት የባህል ዘገባ ከሆነ ለምሳሌ አለባበስ ላይ፣ ሙዚቃ ላይ፣ በዓላት ላይ ሲሆን ብቻ ነው እንጂ በብዛት በአማርኛ የሚሰሩ ፕሮግራሞች ለክልሉ አጠቃላይ የሚሰሩ ፕሮግራሞች ለአገው ተተርጉሞ ነው የሚቀርቡት። ራሱን የቻለ ማዕከላዊነት ያለው አጀንዳዎች እየጻፈ በአገው ሕዝብ ችግሮች ወይም መፍትሄዎች ዙሪያ በስፋት የሚሰራ ሚዲያ አይደለም። ታዋቂ ሰዎችን interview ሊያደርግልህ ይችላል በአገውኛ፣ ወይ የሆነ ሙዚቃ ወይ በዓል ወይ ገና ፋሲካ ሲደርስ ወይ ሻደይ ሲመጣ ወይ የአገውኛ ፈረሰኞች በዓል ሲመጣ ሊያደርገው ይችላል። ከዛ ውጭ በመሰረታዊነት የማህበረሰቡን ንቃት ሊገነባ የሚችል ነገር አይሰራም ማለት ነው። አይደለም በአማርኛው አገውኛ ተብሎ በሚሰጡት ፕሮግራሞች ላይ። እና የክልሉ ሚዲያ እንደተባለው የአገው ሕዝብ የሚከፍለውን ግብር የሚመጠን አይደለም። ወደ ኦኤምኤን ወደ ሌሎቹ ሚዲያዎች የመጣው እንደሆነ ኦኤምኤን በዚህ አጋጣሚ በጣም ለእኔ ባለውለታ ጭምር ነው የምለው። አስታውሳለሁ። በተለይ በቅማንት ጊዜ ይሄ አዲሱ ስርዓት እንደመጣ አካባቢ ወይም ኢህአዴግ ሊወድቅ አካባቢ ጀምሮ በጣም ፈታኝ ነገር ነው ይገጥመን የነበረው ቅማንት ላይ። አዶን ነው አንዳንድ ጊዜ ሆድ ያስብስሃልም ጭምር። በየሚዲያው ሰላማዊ ሰልፍ ወጥተን እናውቃለን። የተለያዩ ሚዲያዎች ኢቲቪን ጨምሮ ፋና፣ ዋልታ፣ የተለያዩ ሚዲያዎች ማንም ሚዲያ ይህንን ለመዘገብ ፈቃደኛ አልነበረም። አስታውሳለሁ። በጣም ጥቂት ሚዲያዎች ናቸው የማስታውሰው። ኦኤምኤን የመጀመሪያው ነው። ኤልቲቪ አስታውሳለሁ። አሁን ኤልቲቪ የለም እንጂ ኤልቲቪ በጊዜው ዘግቦት ነበረ። ኦኤንኤን I guess የዘገበው ይመስለኛል። አጠቃላይ ባለው ሁኔታ እስከ ዛሬም ድረስ የክልል ጥያቄውን በምናቀርብበት ጊዜ አሁን ለምሳሌ ጅራ ሚዲያ አለ።
ከኦሮሚያ አካባቢ ያሉ ሚዲያዎች OMNን ጨምሮ የሚያደርጉልን ድጋፍ ተገቢ ምስጋና የሚገባው ነው ብዬ አስባለሁ። እና ወደፊትም በዚህ ልክ ምንም አይነት ፍርሃት ሳይመጣ መደጋገፋችን ቢቀጥል ጥሩ ነው።
አመሰግናለሁ አቶ አሸናፊ። አቶ ብርሃኑ የምትለው ነገር አለ በዚህ ላይ አጠር አድርገህ?
ስለ ሚዲያ በተለይ እንደተባለው የአገው ሕዝብ በከፈለው ግብር የሚተዳደሩ የክልሉ ሚዲያ፣ በተለይ mainstream ሚዲያው ለአገው ሕዝብ በተቃራኒ ነው። አገውን ሕዝብ በባህልም በታሪክም የሚቃረኑ ነገሮች ለመጻፍ ወይ ለማሰራጨት ነው የሚቸኩለው። ለምሳሌ ቅድም አሸናፊ ያነሳውን አልደግምም። ነገር ግን በተለይ በአገው አዊ ዞን የአገው ፈረሰኞች በዓል በጣም ዝነኛ እየሆነ ታዋቂ እየሆነ መጥቷል በአሁኑ ሰዓት ማለት ነው። የአማራ ክልል አሚኮ ይህንን ስላልፈለገው immediately ሌሎች ከዚህ በፊት ታዋቂነት ያልነበራቸው አካባቢዎች ላይ ልክ የዛን ባህል ተመሳሳይ የሆኑ ኮፒዎችን አዘጋጅቶ በማሰራጨት የመጀመሪያውን የአገውን የፈረሰኞች ባህል በዓልን የማደብዘዝ ስራ ይሰራል ማለት ነው። ሌላኛው ደግሞ አሁን በተለይ ይሄ ጽንፈኛው ኃይል ባሳደረው ከፍተኛ ዘመቻ ሚዲያዎች እጅግ ይፈራሉ ማለት ነው። የአገውን ጉዳይ በመዘገብ ረገድ እንኳንስ በአማራ ክልል mainstream ሚዲያዎች ለማሰራጨት ይቅርና ሌሎች ሚዲያዎች ጋር ሄዶ መቅረብ፣ የአገው ሕዝብ ጉዳይን ማሰራጨት ልክ እንደ ወንጀል የተቆጠረበት ሁኔታ ተፈጥሯል ማለት ነው። ስለዚህ በዚህ ረገድ የአገው ሕዝብ በሚዲያ ደረጃ በተለይ የኦኤምኤን፣ እኔ በደንብ የማውቀው ኦኤምኤን እና ሌሎችም አንዳንድ ሚዲያዎች ካልሆኑ በቀር በድፍረት የአገውን ሕዝብ ጉዳዮች፣ ዲሞክራሲያዊ መብቶች ወደፊት አውጥቶ ለማንጸባረቅ አልተቻለም። ለምሳሌ ኦኤምኤን ጋር የሚሰራጩ ጉዳዮቻችን እንደ መክሰሻ ይጠቀማሉ፣ ይከሱናል ማለት ነው። ነገር ግን ሀሳባችንን ባለው ሚዲያ፣ በአማራ ሚዲያም ይሁን በዚህ በአማራ ክልል ሚዲያዎች ላይ ለማሰራጨት ሲፈለግ ደግሞ አይፈቅዱም። በኦኤምኤን ስታሰራጭ ወይ በሌሎች ደግሞ ሀሳብን ስታስተላልፍ ደግሞ ትከሰሳለህ ማለት ነው። ስለዚህ በእኛ ምክንያት የተከሰሱ ሚዲያዎች በጣም ብዙዎች ናቸው። ከፍተኛ ሪፖርት እየተደረገ በተለይ በአሁኑ ሰዓት በ social media ው ላይ ሪፖርት ማድረግ ከባድ ቅጣት ማለት ነው ለሚዲያ ማለት ነው። በዚህ ረገድ የአገው ሕዝብ ጉዳዩን ባለው ሚዲያ እንዲያሰራጭ አይፈቀድለትም። ሌሎች ሚዲያዎችም የአገውን ጉዳይ ካሰራጩ ተከሳሾች ይሆናሉ ማለት ነው። ይሄ ነው በአገው ሕዝብ በሚዲያው ላይ ያለው ትልቁ ፈተና ማለት ነው።
ጥሩ፣ እንግዲህ አሁን ስለ ሚዲያ ማነሳን፣ ስለ የአገው ክልላዊ መንግስት ጥያቄ በተለይ በኮሚቴው አሁን ጉዳዩን እየመራ ባለው ኮሚቴ ያለውን ሁኔታ አነሳን። ሰዓት ሊገድበን ነው እና ሌላ ጊዜ እንመለስባቸዋለን እነዚህን ጥያቄዎች እና ጉዳዮች፣ ሌሎች ጉዳዮችን። በመጨረሻ የምታስተላልፉት አጋጣሚውን በመጠቀም፣ ብዙውን ጊዜ የሚዲያ ሽፋን ስለእንደማታገኙ አውቃለሁ። አጋጣሚውን ተጠቅማችሁ ለብሔር ብሔረሰቦች፣ ለአገው ሕዝብ እና ለሌሎችም ጉዳዩ ለሚመለከታቸው አካላት በዚህ አጋጣሚ ማስተላለፍ እንፈልጋለን፣ ሳንናገር ባንል ጥሩ ነው የምትሉትን ነገር መጨረሻ እድል ልስጣችሁ። ከአቶ አሸናፊ ልጀምር።
ይህ እንደ መልእክት ቢታወቅ የምንፈልገው የአገው ሕዝብ የክልል ጥያቄ በማንም interest ላይ የተነሳ አይደለም። ማንኛውንም አካል በጠላትነት የሚያይ አይደለም። በተለይ የአገው ሕዝብ በስፋት የሚኖረው በአማራ ክልል ጋር ከመሆኑ ተያይዞ የክልል ጥያቄውን ልክ አማራን የማዳከም አድርጎ የማየት እሳቤ አለ፣ ሰፊ ሊባል የሚችል ማለት ነው። የአገው ሕዝብ እንደ ሕዝብም ሆነ ይሄ አሁን የክልል ጥያቄውን እያነሳ ያለው አካል የአማራ ሕዝብን እንደ አካሉ እንደ አብራኩ ክፋይ የሚያይ እንቅስቃሴ ነው ያለው። ጥያቄውም የአማራ ሕዝብን የሚጎዳ ሳይሆን የአማራ ሕዝብም ጭራሽ እንደ ሕዝብ ሊያግዘው የሚገባ እንቅስቃሴ ነው ብለን ነው የምናምነው። አንዳንዶቹ በተለይ በዚህ time ለምን የአማራ ክልል ጦርነት ውስጥ በገባበት ሁኔታ፣ ክልሉ ከፍተኛ እሳት ላይ በወደቀበት ሁኔታ ይሄ ጥያቄ ለምን ተነሳ የሚሉ ጥያቄዎች ያነሳሉ። ይሄ ጥያቄ የተነሳው ዛሬ አይደለም። መጀመሪያ መታወቅ ያለበት ከ1980ዎቹ ጀምሮ የክልል ጥያቄው ሲነሳ ነው የቆየው። በ27 ዓመቱ እንደሚታወቀው ማንኛውም አይነት የክልል ጥያቄ ምላሽ አያገኝም።
በእኛ አካባቢም ሲነሳ የነበረው ጥያቄ እስከ መስዋዕትነት ድረስ የሚያስከፍል ነው የነበረው። አሁን ሁኔታዎች የሚፈቅዱ ነገሮች ሲመጡ ጥያቄው ተነስቷል፣ ለህዝብም እየቀረበ ይገኛል ማለት ነው እንጂ ይህ timing የአንድ ህዝብ ወይም ደግሞ አንድ አካባቢ ጭንቅ ውስጥ ስለገባ ተብሎ የተዘጋጀ strategic time አይደለም። 30 ዓመት ሙሉ የቆየ ጥያቄ ነው። ለአመታትም 4 ዓመት 5 ዓመት ቢያንስ በተደጋጋሚ ሲነሳ የነበረና አሁን ሁኔታዎች ሲፈቅዱ በ petition የገባ ጥያቄ ነው። ከዚህ አንጻር እንደ ህዝብ ጠላት ተደርጎ መወሰድ የለበትም። Advantage ኡ የአገው ህዝብ ራሱን መቻሉ፣ የአገው ህዝብ ለኢትዮጵያ እንደ ናሙና ነው። ለኢትዮጵያ የአገው ህዝብ ራሱን መቻሉ ወይም የአገው ህዝብ ተጠቃሚነት ማለት የኢትዮጵያ ተጠቃሚነት ነው። የአገው ህዝብ ኢትዮጵያ ብታውቅበት እንደ ናሙና ወይም እንደ ሙዚየም ልታስቀምጠው የሚገባት የራሷ ጥንታዊ ማንነት ነው። Minority protection የሚባል ነገር በህገ መንግስታችን ውስጥ የለም። አጋጣሚ የአገው ህዝብ በቁጥር አናሳ minority መሆኑ ብቻ ሳይሆን ለኢትዮጵያ ታሪክ በአርበኝነት ቅድም መግቢያው ላይ ሲነሳ እንደነበረው የኢትዮጵያ ታሪክ ማጠንጠኛ የሆነ ህዝብ ነው። ይህ ህዝብ ጠፋ ማለት ለኢትዮጵያ ለራሷ ancient legacy ዋን ነው የምትቀብረው። ሌሎች ሀገሮች የጠፋ ማለት ማንነታቸውን ቆፍረው ያገኛሉ። እኛ ደግሞ በመከራ የከረመ ancient ኢትዮጵያ ናሙና ለመቅበር እንጥራለን ማለት ነው። ስለዚህ የኢትዮጵያ ብሔር ብሔረሰቦችም አጠቃላይ አሁን ባለው ሁኔታ የክልላችን ህዝብ የምንለው የአማራ ህዝብም ይህን ነገር መረዳት አለበት። ሌሎች ብሔር ብሔረሰቦችም እንቅስቃሴው ዴሞክራሲያዊ የተጠቃሚነት የእኩልነት ጥያቄ መሆኑን ተረድተው ከጎናችን እንዲቆሙና የራሳቸውን አስተዋጽኦ እንዲያደርጉ እንጠይቃለን ማለት ነው። አመሰግናለሁ።
አመሰግናለሁኝ። አንዳንድ የቴክኒክ ችግሮች ሲያጋጥሙ ይቅርታ እንጠይቃለን። አቶ ብርሃኑ አጠር አድርገህ አንተም የመጨረሻ መልእክት።
በመጨረሻ ማስተላለፍ የምፈልገው መልእክት የአገው ህዝብ እንደ ህዝብ በሀገሪቱ ውስጥ የፌዴሬሽኑ አካል ለመሆን የሚያደርገው ጉዞ ከዚህ በፊት በተለያየ ጊዜ ክልል ከሆኑት ከሌሎቹ የማህበረሰብ ክፍሎች ልክ በደቡብ ክልል በአሁኑ በቅርብ በተለይ ከብልጽግና መንግስት ጋር አፈጻጸም ጋር በተመለከተ ጥሩ አፈጻጸም የታየበት ጊዜ ነው እና ስለዚህ በዚህ ሰዓት ሌሎች አካባቢዎች ክልል ሆነዋል። የአገው ህዝብ ጥያቄም ከዚህ የተለየ አይደለም ነው። ስለዚህ አንዳንዶች ግን በተለይ የማህበረሰቡን ዘላቂ ጥቅም መሰረት ያላደረጉ፣ የአካባቢውን መስተጋብር መሰረት ያላደረጉ አንዳንድ ጽንፈኞች የሚያነሷቸው እጅግ ቅሬታ የሚፈጥሩ ጉዳዮች ላይ ጥንቃቄ ማድረግ ያስፈልጋል። ለምሳሌ አሁን የአገው ህዝብ ለአማራ ህዝብም ለትግራይ ህዝብም ማዕከላዊ ህዝብ ነው። እንደው ቋንቋውን በመናገር እንኳን የአገው ህዝብ አማርኛም ትግርኛም እየተናገረ ለአማራም ለትግራይም እንደ መገናኛ ድልድይ ሆኖ የሚያገለግል ነው እና ስለዚህ አሁን ይህ ህዝብ በራሱ መዋቅር በራሱ ክልል ቢመሰረትና ቢያድግና ቢበለጽግ ለሁለቱ ህዝቦች የተሻለ ድልድይና የተሻለ መገናኛ ይሆናል እንጂ ምንም አይነት አሉታዊ አስተዋጽኦ እንደማይኖረው ስንናገር በመተማመን ነው፣ በእርግጠኝነት ነው። እና በዚህ ረገድ ከአማራ ክልልም ይሁን ከትግራይ ክልል ያሉ ፖለቲከኞች በአማራ ክልልም በትግራይ ክልልም active ሆነው የሚንቀሳቀሱ ግለሰቦችም ሁሉም ሰዎች ይህንን በቅንነት እንዲመለከቱት፣ ሌሎችም ብሔረሰቦች ከጎናችን ተሰልፈው የዚህን ህዝብ ችግር እንዲቀረፍ የራሳቸውን ሚና እንዲወጡ መልእክታችንን ማስተላለፍ እንፈልጋለን። በመጨረሻም በተለይ ኦኤምኤን ድምፅ አልባ ለሆኑ ህዝቦች ድምፅ በመሆን የጀመረውን መንገድ በፋና ወጊነት መቀጠል አለበት። ስለዚህ እጅግ ልናመሰግን እንወዳለን።
እኛም ከልብ እናመሰግናለን። ሁል ጊዜ ኦኤምኤን ድምፅ ለተነፈጋቸው ህዝቦች ድምፅ መሆኑን ይቀጥላል። በዚሁ አጋጣሚ እስኪ ምናልባት አማርኛ ለማይሰሙ ወይ ደግሞ የተሻለ በአገውኛ ሊያዳምጧቸው የሚችሉ የእናንተ ብሔር ተወላጆች ካሉ አንዳንድ ደቂቃ ወስዳችሁ በራሳችሁ ቋንቋ መልእክት፣ ተመሳሳይ መልእክት ብታስተላልፉ ደስ ይላል። እድሉን ልስጣችሁ የምትችለው ከሆነ ማለት ነው። አንዳንድ ጊዜ።
እሺ፣ አመሰግናለሁ። እኔ አገውኛ ስለምችል እኔ ይህንን መልእክት የአሸናፊንም ጨምሬ ሁለቱን ደቂቃ ብወስድ ደስ ይለኛል። ምክንያቱም አሸናፊ አገውኛ ብዙም የመስማት የመናገር እንትን ቢሆነውም በዚህ በሚዲያ የመግለጽ እንትኑ ትንሽ የሚቸግረው ይመስለኛልና።
ይሄም አንዱ የህልውና ጥያቄ ነው።
ያ ኪብር ሽርነቅዝ መ ኪብር ሽነቅዝ ኢነ ከኸብርድ ኢነ ክምጣ ክልል ይዙ ጉደነድ እንግዲህ ነልችንን ኩንን እንግዲህ ኢነ ከህብር ይዙ ኮሚቴ ድም ፌዴራል መንግስት ይላልት ኢነ ጥያቄ ዲታልሰኩ እንልቆሽ ኢነ ህዝብድ ፊርመ ፊርመነውዝ ግንዝብ አዋዘነውዝ እንቂ ዝቅ ኮሚቴ ጉድን ኢላ ሰራሽ ዘበዲ ተጨቅናሚ ዘዝለ ተምዝነኩን ነንም ችግነው ይዝቅ ኢነ ህዝቢ ድምፅ አቅነኩን ኢነ ህዝብ ድም አምርቱ ነተስፈዲት ጉደነዲት ይንታይ ነንቱ ትውልድ ደንጅዝ ነውድና ስለዚህ OMN ሚዲየትም እንዙ ነው ሚዘን ዝጨተም ዘኩን ተኸነ።
ይህ እንግዲህ እኛም
እኛም በምንችላት ሚዘንዘኩም ብለናል። እናመሰግናለን ማለት ነው ባገኛ።
ያው እንግዲህ ክልል ሆናችሁ የራሳችሁን ቋንቋ በደንብ ስታስተምሩ ቢያንስ ልጆቻችሁ ቋንቋውን በደንብ ይችላሉ፣ ይማራሉ። እንግዲህ ስለመጣችሁ really ከልብ አመሰግናለሁኝ። ሌላም ጊዜ ተመልሰን እንደምንገናኝ ተስፋ አደርጋለሁኝ። ቀደም ብዬ እንደተናገርኩኝ OMN የብሔር ብሔረሰቦች መድረክ ነው። ድምፅ ላላቸው ህዝቦች እንደ ከዚህ በፊቱ ድምፅ ሆኖ ይቀጥላል። እናንተም መጣችሁ የድምፃችሁን እንድታሰሙ በዚህ አጋጣሚ እጋብዛችኋለሁ። ስለዛሬው ቆይታችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ በወቅታዊው የአገው ክልላዊ መንግስት ምስረታ ጥያቄ ላይ ከብሔሩ ተወላጆች ጋር ያደረግነውን የዛሬውን ቆይታ በዚህ እንቋጫለን። በሌላ ዝግጅት ተመልሰን እስከምንገናኝ ቸር ይግጠመን። ደጀኔ ጉተማ ነኝ።